God. Thank you, Lord Jesus. ሃሌሉያ። አባት ሆይ ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋንህ ይባረክ። ስለዚህ ጊዜና ሰዓት እጅግ አድርጌ አመሰግንሃለሁ። የእስራኤል ቅዱስ ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም ባርክሃለሁ። ሃሌሉያ። Thank you, Jesus. Thank you, Holy Spirit. Oh Lord Jesus፣ ተባረክ መንፈስ ቅዱስ። ሻሎም፣ እንደምናችሁ የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ስም ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ቪዲዮውን ቶሎ ለወዳጆቻችሁ በማድረስ፣ share በማድረግ አብራችሁኝ ጥቂት ደቂቃ እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። የሰማይ አምላክ እግዚአብሔር እጅግ በጣም የተወደደና መልካም ጊዜ ይሰጠናል። እግዚአብሔር በሰጠኝ በዚህ በነቢያት office እናንተ ለማገልገል በፊታችሁ እገኛለሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ያድናል። በጣም በብዙ ደስታ፣ በብዙ ናፍቆትና ጉጉት ነው እናንተን ለማገልገል ወደ live የምመጣው። እግዚአብሔር እድሉን ስለሰጠኝ ከማንም ተሽዬ አይደለም። ከእግዚአብሔር ምሕረት የተነሳ ዛሬም በፊታችሁ አለሁኝ። እግዚአብሔር አምላክ የተባረከ ይሁን። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው ስለ እናንተ እግዚአብሔርን ዘወትር በመሰዊያዬ ላይ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ለ2015 እግዚአብሔር እንደ መሪ ቃል ለቤተ ክርስቲያኗ እግዚአብሔር በእኔ በኩል የሰጠው የተስፋ ቃል አለ። ያንንም ቃል በእናንተ ፊት የማውጅበት ቀን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በጣም ብዙ ሰዎች እፈልጋለሁ። ሰዎችን invite አድርጉ። ብዙ ሰዎች ቢሰሙ ከዚህ ትንቢታዊ አዋጅ ቃል የተነሳ መፈታት ይሆንላቸዋል። ብዙ ሰዎች ይባረካሉ። የብዙ ሰዎች destiny የተለቀቀ ይሆናል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ቶሎ ቶሎ ብላችሁ ቪዲዮውን ወደ ወገኖቻችሁ፣ ቤተሰቦቻችሁ በማድረስ የበረከቱ ተካፋይ እንዲሆኑ እድሉን እንድትፈጥሩላቸው በዚህ አጋጣሚ ጥሪ ለእናንተ ማቅረብ እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። እንግዲህ እንደ ኢትዮጵያ calendar አቆጣጠር የ2014 እየተገባደደ ወደ አዲሱ ዓመት ለመግባት አፋፍ ላይ ነው የምንደርሰው፣ ደርሰናል። ዘመኑ የዓመቱ ፍጻሜ ላይ ነው የምንገኘው። So አዲሱን ዓመት ዝም ብለን ሳይሆን ከእግዚአብሔር በሰማነው ቃል እንሻገራለን። ደግሞ እግዚአብሔር የተስፋ ቃል በሕይወታችን ፍሬ ያፈራል። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ቶሎ ብላችሁ share አድርጉ። ብዙ ሰዎችን invite አድርጉ። በጣም ጥቂት ቃል ነው በፊታችሁ የማውጀው። ከዚህ ትንቢታዊ አዋጅ ጋር የሚስማሙ ሰዎች ከእግዚአብሔር በረከትን እንደሚቀበሉ አልጠራጠርም። እግዚአብሔር በሕይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ ሕይወት ላይ አዲስን ነገር በጌታ በኢየሱስ ስም ያደርጋል። ሃሌሉያ። Any limitation spirit ከዘመናችን ላይ የተሰበረ ይሆናል። ስልኮች አስተናግዳለሁ። Prophecy time ይኖረኛል። ጸልያለሁ። More በደንብ መጸለይ እፈልጋለሁ። ለእናንተ ለመጸለይ ነው በፊታችሁ ያለሁትኝ። ነገር ግን አዋጁን አውጃለሁ። 2015ን በዚህ ትንቢታዊ አዋጅ በኢየሱስ ስም እንሻገራለን፣ እንገባለን። እግዚአብሔር የተናገረን የተስፋ ቃል በሕይወታችን ይፈጸማል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ቶሎ ቶሎ ሰዎችን invite እንድታደርጉልኝ በጌታ ፍቅር እጠይቃለሁ። እግዚአብሔር በ2015 ለእናንተ፣ ለነገሮቻችሁ፣ ለቤታችሁ፣ ለትዳራችሁ፣ ለልጆቻችሁ፣ ለቢዝነሳችሁ እግዚአብሔር አዲስ ነገር አለው። መልካም ዜና አለው። ለጻድቁ ሰው መልካም ይሆንልሃል በሉት ተብሎ በእግዚአብሔር ቃል እንደተጻፈ የምወዳችሁ አባቴ ብሩካን በዚህ በሚመጣው ዓመት ላይ አውጃለሁ። መጽሐፍ ቅዱስ ሲናገር ቀናቶች ክፉዎች ናቸውና ዘመናቱን ዋጁ ተብሎ በእግዚአብሔር ቃል ተጽፏል። የሚመጡ ቀናቶች በራሳቸው ክፉ ናቸው። ነገር ግን ክፉ በሚባሉ ቀናቶችን በክርስቶስ ኢየሱስ ደም በመዋጀት ወደ አዲሱ ዓመት አጋንንቱ ዓለም፣ የ witchcraft spirit መንግስት፣ የሉሲፈር kingdom ሳይቀድመን እንደ ክርስቲያን፣ እንደ ባለ አይምሮ፣ መንፈስ ዓለምን ቀድሞ sense እንደሚያደርግ፣ አይኖቹ እንደበሩለት ነቢይ ይህንን ዓመት ቀድመን እናውጃለን። ጳጉሜ ሳይመጣ እነዛ የተለመዱ በቤተ ክርስቲያን ስርዓትና Atmosphere ኦች ሳይፈጠሩ ዛሬ ላይ ቆመን 2015ን መጽሐፍ ቅዱስ ሲናገር መዝሙረኛው ዳዊት እንደዚህ ይላል፣ ያልተፈጠሩ ቀናቶቼን አንተ አየሃቸው ይላል። ኢየሱስ ክርስቶስ ጌታ ነው። እጅግ በጣም የምወደው ቃል ነው ይሄ። መዝሙረ ዳዊት 139 ቁጥር 14 ላይ ያለ ቃል ይመስለኛል። ካልተሳሳትኩ፣ ለምን ወደ ልቤ እንደመጣ አላውቅም። ኢየሱስ ክርስቶስ ጌታ ነው። መዝሙረ ዳዊት 139፣ ያልተፈጠሩ ቀናቶቻችንን ያየ እግዚአብሔር የተባረከ ይሁን። ስለዚህ እነዛ ያልመጡ ያልተፈጠሩ ቀናቶቻችን፣ ሳምንቶቻችን፣ ወራቶቻችን እነሱ ወደ እኛ ከመምጣታቸው በፊት እኛ በእግዚአብሔር ቃል ወደ እነሱ እንገባለን። አሜን። ክብር ለመንፈስ ቅዱስ ይሁን። ዳዊት ሲናገር ስለ ራሱ ይናገራል። እግዚአብሔር እንዴት ግሩምና ድንቅ አድርጎ እንደፈጠረው ያወራና ስለ እግዚአብሔር ሉዓላዊነት ሲናገር ያልተፈጠሩ ቀናቶቼን አንተ አየሃቸው ይላል። ኢየሱስ ክርስቶስ ጌታ ነው። መዝሙረ ዳዊት 139፣ አረ ነው ለምን ወደ ልቤ እንደመጣ አላውቅም። ከምናገርበት ሐሳብ በጣም በተቃራኒ እንደሆነ አውቃለሁ፣ ግን ለ somebody ይሄ ቃል ይሰራል። ኢየሱስ ክርስቶስ ጌታ ነው። መዝሙር 139፣ እናንተ ቃሉን ካገኛችሁት ፈጥናችሁ post ብታደርጉት በጣም ነው ደስ የሚለኝ። ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ይላል። የእግዚአብሔር ስራ ሁል ጊዜ ግሩምና ድንቅ ነው። ነፍሴ ደግሞ ይህንን ግሩምና ድንቅ የሆነውን የእግዚአብሔርን መለኮታዊ ስራ ታውቀዋለች ይላል ዳዊት ሲናገር። ቁጥር 14 ላይ ያለውን ቃል ነው የምናገረው። እኔን በስውር በተሰራው ጊዜ፣ አካሌን በምድር በታች በተሰራ ጊዜ አጥንቶቼ ከአጥንት አልተሰወሩም ይላል። ቁጥር 16 ላይ ያልተሰራ አካሌን ዓይኖችህ አዩኝ ይላል። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ ሁሉ አንድ ስንኳ ሳይኖር በመጽሐፍ ተጻፉ ይላል። አያችሁ፣ በጣም secret ነገር ይናገራል። እስቲ post አድርጉት ይሄ ቃል ለ somebody። እግዚአብሔር ያልተፈጠሩ ቀናቶቻችንን ያየ እግዚአብሔር ነው። ያልተሰራ አካሌን ዓይኖችህ አዩኝ፣ የተፈጠሩ ቀኖቼ፣ ለእኔ ለእናንተ የተፈጠሩ ቀናቶች አሉ፣ ሳምንታት፣ ወራት፣ ዓመታቶች አሉ። እነዚህ የተፈጠሩ ቀኖች ሁሉ አንድ ስንኳን ሳይኖር በመጽሐፉ ምን ተብለዋል? አስቀድሞ በእግዚአብሔር ዘላለማዊ እውቀት እርሱ ሉዓላዊ ስለሆነ ተጽፈዋል። የተጻፉ ቀናቶቻችንን ነው እኔና እናንተ ዛሬ በኢየሱስ የምንኖረው። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የከበሩ ናቸው፣ ቁጥራቸውም እንደምን በዛ ይላል። የእግዚአብሔር ሐሳብ ሁል ጊዜ ለእኔና ለእናንተ በጎና መልካም ነው። ተመስገን ወዳጄ፣ ሳውዝ አፍሪካ ስላየው ደስ ብሎኛል። አቤቱ አቤቱ ይልና ሐሳቦችህ በእኔ ዘንድ እንደምን እጅግ የከበሩ ናቸው ይላል። የእግዚአብሔር ሐሳብ ሁል ጊዜ ለልጆቹ ለምርጦቹ በክርስቶስ ኢየሱስ በቀራንዮ መስቀል በጣር ለወለዳቸው የአብ አባት ፈቃድ ሁል ጊዜ በጎና መልካም ነው። ለዚህ ነው ኤርምያስ ሲናገር ለእናንተ የማስባትን ሐሳብ እኔ አውቃለሁ። ሁል ጊዜ እግዚአብሔር ሐሳብ በጎና መልካም ደግሞ ፍጻሜ ያለው። ያልተፈጠሩ ቀናቶቻችንን ያየ እግዚአብሔር 2015 በእግዚአብሔር መነጽር በእግዚአብሔር እይታ ታይተው ያለቁ ወራቶች ናቸው። ቀናቶች ክፉ ስለሆኑ ዘመናቶችን እየዋጀን ለጻድቁ ሰው መልካም ይሆንልሃል በሉት ተብሎ በእግዚአብሔር ቃል እንደተጻፈ እንዲሁ እንደ እግዚአብሔር ቃል ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለሃሲያሎ ቫናሲያ ክራቲያሎ ሳካባያ ተነብያለሁ። እንደ ነቢይ እናገርባችኋለሁ። 2015 የመክበድና የመንሰራፋት ዓመታችሁ ነው። 2015 ለባማ Holy Fire International ቤተክርስቲያን የመክበድና የመንሰራፋት ዓመቷ ነው። ለእኔ፣ ለቤቴ፣ ለትዳሬ፣ ለልጆቼ በክርስቶስ ኢየሱስ ስም የመክበድና የመንሰራፋት ዓመቴ ነው። ለእናንተ፣ ለትዳራችሁ፣ ለልጆቻችሁ፣ ተማሪዎች፣ በየትኛውም profession መስክ ውስጥ እግዚአብሔር አምላክ በጌታ በኢየሱስ ስም ያከብዳችኋል። 2015 በጌታ በኢየሱስ ስም ተራ የምትሆኝበት ዓመት አይደለም። የምትቀጭጭበት ዓመት አይደለም። ስር ሰደሽ የምትቆሚበት፣ በነገር ሁሉ መንዠርገግ፣ መስፋት፣ መስፋፋት የሚሆንበት፣ እግዚአብሔር አምላክ ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ እንዳለ የሰማይ አምላክ እግዚአብሔር በነገር ሁሉ በመሳፍንቶች ፊት፣ በኃያላን በነገስታት ፊት በክብደት፣ በልዩነት፣ በብልጫ መንፈስ የምትገለጭበት ዓመትሽ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ።
በንግግር ትከብጃለሽ፣ በአገልግሎት ትከብጃለሽ። Financial breakthrough ይሆናል። በሮች በፊትሽ ይከፈታሉ። የሰማይ አምላክ የእግዚአብሔር አጀንዳ በዘመንሽ ሁሉ ይፈጸማል። ማናቸውም ጨለማ የሆነ ነገር ከዘመንሽ ሁሉ ይነሳል። ኢየሱስ ያድናል። መንሰራፋት ይሆናል። መንዠርገግ ይሆናል። ፍሬ የምታፈሩበት ይሆናል። ያዕቆብ በሚመጣው ዓመት ስር ይሰዳል። አናሲያሎ ፓናሲያ ዲያኖሴ። አቤቱ የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ ለሚሰሙ፣ ቃልህን ለሚወዱ፣ ለሚታዘዙ ምን ልበል ስል እግዚአብሔር እንዲህ በላቸው ብሎኛል። የመክበድና የመንሰራፋት ዓመታችሁ ነው ብለህ በጆሮአቸው ላይ አውጅ። ከዚህ ትንቢታዊ ቃል ጋር ለሚስማሙ ሰዎች እኔ እግዚአብሔር በኑሯቸው፣ በሕይወታቸው፣ በትዳራቸው፣ በልጆቻቸው፣ በጤንነታቸው፣ በቢዝነሳቸው ላይ ጣልቃ እገባለሁ፣ አብሮነቴንም አሳያቸዋለሁ ብሎኛል። አዋጅ እያወጅኩኝ ነው። ጆሮ ያለው ትውልድ ካለ ይስማ። ሃሌሉያ! ታውቃላችሁ፣ እግዚአብሔር አምላክ ከእናንተ ጋር ሲኖር የመጀመሪያው በሕይወታችሁ እንደዚህ ይሆናል። የትኛውም generational curse ከእናንተና ከዘሮቻችሁ ላይ ለአንድና ለመጨረሻ ጊዜ ይቆረጣል። ሁለተኛ፣ እግዚአብሔር ከእናንተ ጋር ሲኖር ወዳጆቻችሁም ጠላቶቻችሁም ይገዙላችኋል። ሶስተኛ፣ እግዚአብሔር ከእናንተ ጋር ሲኖር፣ አላቫኒ ካማሶብራቲያኖስ፣ እግዚአብሔር ከእናንተ ጋር ሲኖር የትኛውም ክፉ የሚባል ነገር ሁሉ ከእግሮቻችሁ በታች መንበርከክ ይጀምራል። Generational curse ዘፍጥረት ምዕራፍ 26 ላይ በአብርሃም ዘመን እንደነበረ እንዲሁ the same በይስሐቅ ዘመን ረሃብ መጣ ይላል መጽሐፍ ሲናገር። አባቱ አብርሃም ድንኳን እንዲነቅል ወደ ግብፃውያን ምድር እንዲሸሽ ያደረገው ረሃብ ነው። ያው ረሃብ በአብርሃም ዘመን ተነስቶ የነበረ በልጁ በይስሐቅ ዘመን ተነስቶ እንደነበረ ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ የእግዚአብሔርን ቃል ስታነቡ ታገኛላችሁ። ነገር ግን በአባት የነበረ curse ወደ ልጅ ወደ ይስሐቅ እንዳይመጣ እግዚአብሔር ይህንን generational curse እንዴት እንዳስቆመው ከእግዚአብሔር ቃል ላስተምራችሁ እወዳለሁ በዚህ ምሽት። ጌታ ኢየሱስ የተባረከ ይሁን። አብርሃም ድንኳኑን ነቅሎ ወደ ግብፅ ምድር በረሃብ ምክንያት ሲሄድ ሳራን ባለቤቱን እንደዚህ አላት፣ አንቺ እጅግ በጣም ውብና መልካም ሴት ስለሆንሽ ከአንቺ የተነሳ የግብፅ ነገስታቶች ይገሉኛል፣ የግብፅ ሰዎች ያጠፉኛል። ስለዚህ ማንም ሰው ቢጠይቅሽ የአብርሃም እህት ነኝ በይ ብሎ ይህ ታላቅ የእግዚአብሔር ሰው በእግዚአብሔር ድምፅ ከአገሩ፣ ከዘመዶቹ፣ ከእናትና ከአባቱ ቤት ወዴት እንደሚሄድ ሳያውቅ ለእግዚአብሔር ድምፅ ታዞ የወጣ፣ አበዛሃለሁ ተብሎ የተስፋ ቃል የተሰጠው፣ እንደ ሰማይ ከዋክብት እንደ ምድር አሸዋ ተብሎ የተነገረለት ሰው ሳራን ይዞ በስደት ወራትና ዓመታት የሐሰትን ቃል በመናገር ባለቤቱ ሳራም እንድትዋሽ ያደረገ ሰው ነው። በአብርሃም ሕይወት እግዚአብሔር ጣልቃ ባይገባ ኖሮ የአብርሃም destiny ይበላሽ ነበረ። Because ንጉሱ ከአብርሃም ሚስት ከሳራ ጋር የመተኛት opportunity ነበረው። ማርከስ ይችል ነበረ። ግን እግዚአብሔር ጣልቃ ገብቶ ሰውየው ነቢይ ነውና የነቢዩን ሚስት ምን በል መልስ አለው። ይሄው the same curse ወደ ማን ሲመጣ ታያላችሁ? ወደ ይስሐቅ። ዛሬ አንድ ነገር ነግራችኋለሁ። አባቶቻችሁን የገደለ ስኳር ወደ ልጆቻችሁ የመጣ፣ ወደ ትዳራችሁ የመጣ፣ ወደ ሚስት የመጣ፣ አባት ላይ አሊያም እናት ላይ የነበረ የጡት ካንሰር እንዲሁ the same ወደ ልጅ ላይ፣ ወደ ልጅ ልጅ ላይ የተላለፈ፣ ቤተሰብ ላይ የነበረ curse፣ ድህነት፣ ጨለማ፣ በሽታ፣ እርግማን ልክ አብርሃም ውስጥ የነበረ curse ወደ ይስሐቅ ሲመጣ እግዚአብሔር አብሮነቱን በማሳየት ለአብርሃም የተገባውን የተስፋ ቃል መሐላዬን አጸናለሁ በሚል በትንቢት ቃል በረሃቡ ዘመን ለይስሐቅ እግዚአብሔር ተገልጦ ድንኳን እንዳይነቅል እንዳደረገ ዛሬ እንደ ነቢይ እናገርባችኋለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም ዘሮቻችሁን የበላ፣ ዘሮቻችሁን የጨረሰ፣ በ2013፣ በ2010፣ በ2007፣ በ2009፣ በ2012፣ 13፣ 14 እየተከተለ የመጣ ማናቸውም generational curse ወደ 2015 እንዳይሻገር፣ ተከትሎሽ እንዳይመጣ፣ ነገርሽን እንዳያበላሽ፣ destiny ሽን እንዳያቀጭጨው በእግዚአብሔር መንፈስ ሆኜ እቆርጠዋለሁ። በጌታ በኢየሱስ ስም የተቆረጠ ይሁን። ከዚህ ቀን ጀምሮ በክርስቶስ ኢየሱስ ስም እነቅለዋለሁ፣ የተነቀለ ይሁን። እሽረዋለሁ፣ በኢየሱስ ስም የተሻረ ይሁን። ዘመናት ያስቆጠረ፣ ዓመታት ያስቆጠረ፣ እየተከተለ ከአባት ዘር፣ እየተከተለ ከእናት ዘር የመጣ የፍቺ መንፈስ፣ የካንሰር መንፈስ፣ HIV ቫይረስ መንፈስ፣ የጡት ካንሰር፣ ማህፀን ካንሰር፣ የደም ካንሰር በጌታ በኢየሱስ ስም በ2015 ተከትሎ እንዳይመጣ በጌታ በኢየሱስ ስም በአንቺና በጨለማው መካከል ገደብ አስቀምጣለሁ፣ border አስቀምጣለሁ፣ ልዩነት አስቀምጣለሁ። የኢየሱስ ደም ረጫለሁ። በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተከለከለ ይሁን። በኢየሱስ ስም የተሻረ ይሁን። በኢየሱስ ስም የቆመ ይሁን። በኢየሱስ ስም። በአባቱ ዘመን እንደነበረው አይነት the same shit አብርሃም ያለፈበትን ያን ሁሉ የመከራ የስቃይ ህይወት ልጁን ይስሐቅን ያን ያለ ዕድሜው ያለ ጊዜው ያልተነገረለትን እንዲኖር ያን ፍዳ እንዲበላ curse ወደ ይስሐቅ መጥቶ ነበረ። ይስሐቅ ድንኳኑን ሊነቅል ባሰበ ጊዜ እግዚአብሔር ወደ ይስሐቅ መጣና ይስሐቅ ሆይ አለው። አቤት ሲል ድንኳንህን እንዳትነቅል አለው። ስደት እንዳትሄድ፣ ወደ ጌራራ፣ ወደ አቤሜሌክ፣ ወደ አሕዛብ ኪዳን ወደ ሌለው ሕዝብ እንዳትገባ no አለው። እኔ እግዚአብሔር ከአንተ ጋር እሆናለሁ። ዛሬ በጌታ በኢየሱስ ስም ወዳጆቻችሁም ጠላቶቻችሁም ሀልወተ እግዚአብሔር ከእናንተ ጋር እንደሆነ፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር ተዋጊነት፣ የእግዚአብሔር አዳኝነትን በዓይኖቻቸው እስኪያዩ ድረስ፣ እግዚአብሔር ለእናንተ የገባላችሁን የተስፋ ቃል እስኪፈጽም ድረስ መሐላውን በኢየሱስ ስም ያጸናል። በኢየሱስ ስም ያጸናል። የተነገረላችሁ የተስፋ ቃል፣ እግዚአብሔር ያወራችሁ፣ እግዚአብሔር የነገራችሁ፣ በምድረ በዳ በሕልም በራእይ በነቢያቶች እስከ ዛሬ የሰማችኋቸው ትንቢቶች ሁሉ አካል እንዲለብሱ እግዚአብሔር ለእናንተ፣ ለቤተሰቦቻችሁ፣ ለአባቶቻችሁ፣ ለእናቶቻችሁ የገባውን የተስፋ ቃል እንዲፈጽም እግዚአብሔር መሐላውን በኢየሱስ ስም ያጸናል። ጩኺና አሜን በይ። እግዚአብሔር መሐላውን ያጸናል። እግዚአብሔር መሐላውን ያጸናል። ክብር ለመንፈስ ቅዱስ ይሁን። ተመልከቱ፣ የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል እንደዚህ ይላል። ሕያው የሆነ የአባቴ ቃል ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ፣ በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ረሃብ ላይ ረሃብ ሆነ። ይስሐቅም ወደ ፊልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔር ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ በዚችም ምድር ተቀመጥ፣ ከአንተም ጋር። እስቲ ጩኺና እግዚአብሔር ከኔ ጋር ነው በይ። አባቴ ከኔ ጋር ነው። አዳኜ ከኔ ጋር ነው። ፈዋሼ ከኔ ጋር ነው። መሲሁ ከኔ ጋር ነው። አይተወኝም፣ አይጥለኝ። እኔ እግዚአብሔር ከአንተ ጋርም እሆናለሁ። ከዛስ እባርክሃለሁ። ዛሬ እግዚአብሔር የበረከት ናዳ በኢየሱስ ስም እናንተ ላይ ይወርዳል። ተለማምዳችሁ የማታውቁት መንፈሳዊ ዓለም ላይ መግባት ይሆናል። Because እግዚአብሔር 2015 የመክበድና የመንሰራፋት የመንዠርገግ በነገር ሁሉ success የምታደርጉበት ዓመት ይሆናል። በፍጹም ድርቀት፣ ክሳት፣ መቀጨጭ፣ ጥውለጋ፣ ሞት ከዘመናችሁ ላይ ይነቀላል። የሚመጣ generational curse ካለ እስከ 2014 ተፈቅዶለት ሊሆን ይችላል። 2015 ከዚህ በኋላ አይገባም። ያልተፈጠሩ ቀናቶቼን አንተ አየህ እንዳለ ያልተፈጠሩ ያልመጡ ቀናቶቻችሁ፣ ሳምንቶቻችሁ፣ ወራትና ዓመታቶቻችሁ ላይ እንደ ነቢይ እናገራለሁ። በጌታ በኢየሱስ ስም 2015 በንግግር የምትከብዱበት፣ በትዳር የምትከብዱበት፣ በቅድስና የምትከብዱበት፣ በሕይወት ቁመና ከብዳችሁ የምትገለጡበት፣ የምትንሰራፉበት፣ የምትንሸረገጉበት፣ ፍሬያማ የምትሆኑበት ዓመታችሁ ነው። የትኛውም ሞትና ጭንገፋ በኢየሱስ ስም 2015 ተከትሎሽ አይገባም። Curse አይገባም። ሞት አይገባም። በሽታ አይገባም። ጨለማ አይገባም። ችግር አይገባም። ቸነፈር አይገባም። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። ኢየሱስ ያድናል። 2015 ተከትሎ አይገባም። ጩኽና በኢየሱስ ስም አምልጫለሁ በል። በኢየሱስ ስም የትኛውም ጨለማ ተቆረጠ። በኢየሱስ ስም ተቆረጠ። በኢየሱስ ስም ተቆረጠ። The same አብርሃም ላይ የነበረ curse፣ አብርሃም ተመልከቱ፣ ሳራን እህቴ ነሽ በል ብሎ የሐሰት ንግግር እንደተናገረ፣ the same ደግሞ ስለ አቤሜሌክ ስለ ጌራራው ንጉሥ ሲል ይስሐቅ ርብቃን ባለቤቱን እህቱ ነኝ በይ አላት። አያችሁ፣ curse ነው።
አባት ላይ የነበረ curse፣ በአባቱ ዘመን የነበረ ረሃብ በሱ ዘመን መጣ። አባቱ ሚስቱን እህቴ ነሽ በይ እንዳላት ይስሐቅም ርብቃን the same እህቱ ነኝ በይ። አቤት ኢየሱስ ጌታ! ዛሬ ነግራችኋለሁ። የትኛውም curse ለአንድና ለመጨረሻ ጊዜ ከዘመናችሁ ላይ ይቆረጣል። ከቤታችሁ ይቆረጣል። ከትዳራችሁ ይቆረጣል። ከልጆቻችሁ ይቆረጣል። በሽታ ይቆረጣል። ማጣት ይቆረጣል። ጉስቁልና ይቆረጣል። ቸነፈር ይቆረጣል። ደጎቢያና ተምች ይቆረጣል። አለመሳካት ይቆረጣል። መንሰራፋት፣ መንሸርገግ፣ መስፋት፣ መውጣት፣ መውረስ፣ success ማድረግ፣ በነገር ሁሉ blessed መሆን ይሆናል። ያልተፈጠሩ ቀናቶቻችሁ ላይ ትንቢት እየተናገርኩኝ ነው። በጌታ በኢየሱስ ስም ጨለማው መንግሥት ሳይቀድማችሁ፣ እርግማን ሾልኮ ሳይገባ፣ በሽታ ሳያጠምዳችሁ፣ የድህነት መንፈስ ሳይጣበቅባችሁ እንደ ነቢይ 2015ታችሁ ላይ አውጃለሁ። በጌታ በኢየሱስ ስም የመክበድ ዓመትህ ነው። የመክበድ ዓመትሽ ነው። አገልጋዮች በደንብ ስሙኝ። እህቶቼ፣ ሴት ዲቦራዎች፣ ነቢያቶች፣ የተቀባችሁ፣ አይናችሁ የበራ፣ የእግዚአብሔር ቅባት፣ የእግዚአብሔር ጥሪ ያለባችሁ እህቶቼ ስሙኝ። በጌታ በኢየሱስ ስም በነገር ሁሉ ትከብዳላችሁ። የሆነ መንገደኛ መጥቶ pick እንደማያደርገው፣ አንድ በጣም ተመሳሳይ በሆነ በሁለት ዕቃ ሁለት የተለያየ ቁስ ቢገባ፣ ለምሳሌ በአንዱ ውስጥ የሳር ጭድ በአንዱ ደግሞ ምናልባት ድንጋይ ቢገባ፣ ተመልከቱ፣ ሁለቱም the same አይነት material ውስጥ ያለ ዕቃ ነው። ነገር ግን ይህንን ማዳበሪያ ውስጥ ያለውን ጭድ ማንም ተራ ሰው መጥቶ pick ማድረግ ይችላል። ነገር ግን በማዳበሪያ ውስጥ ያለውን ድንጋይ ማንም ሰው ማንሳት አይችልም። ጭዱን ባነሳበት ጉልበትና ልኬት ድንጋዩን መሸከም አይችልም። ለዚህ ነው መጽሐፍ ሲናገር ኢየሩሳሌምን እንደ ከባድ ድንጋይ አከብዳታለሁ፣ ሊሸከሟት የሚፈልጉ ቢኖሩ ይላላጣሉ ይላል። Any limitation spirit ዛሬ ከዘመናችሁ ላይ አነሳለሁ፣ ከቤታችሁ አነሳለሁ፣ ከትዳራችሁ አነሳለሁ፣ ከጓዳችሁ አነሳለሁ፣ ከጤንነታችሁ አነሳለሁ፣ ከ destiny ያችሁ ላይ አነሳለሁ፣ ከ2015ታችሁ ላይ በኢየሱስ ስም አነሳዋለሁ። የተነሳ ይሁን፣ የተሻረ ይሁን፣ የተሻረ ይሁን፣ የተሻረ ይሁን። ትንቢተ ዘካርያስ ምዕራፍ 2 ላይ አንድ መልአክ ሰዋዊ በሆነ mentality የተሞላ፣ ሰዋዊ በሆነ አስተሳሰብ የተሞላ የመለኪያ ገመድ ይዞ ወደ ኢየሩሳሌም ይገሰግሳል። ወዳጆቼ፣ ይህ መልአክ ነው፣ የሰማይ መልአክ ነው። የሚሮጠው ወደ ኢየሩሳሌም ነው። ኢየሩሳሌምን ወርድና ቁመቷን ሰፍሮ ዛሬ ከልኬት አወጣቸዋል። ዛሬ በናዝሬቱ ጌታ በኢየሱስ ስም 2014 13 12 2010 9 8 7 6 5 4 2 1 ተለክታችሁ ሊሆን ይችላል። ሰው ልኬታችሁን አውቆ የሆነ ስፍራ ገድቦ አስቀምጧችሁ ሊሆን ይችላል። የእከሌ እኮ ትዳሯ፣ ህይወቷ፣ ቢዝነሷ፣ income ሟ ይሄና ይሄ ነው ብሎ ሰዋዊ በሆነ ቅጥር ውስጥ ለክቶ በሱ እይታና መነጽር ልኬት የሆነ ቅጥር ቀጥሮ የሆነ ሰፈር አስቀምጧችሁ ሊሆን ይችላል። እነግራችኋለሁ እንደ ነቢይ፣ አሜን ብሎ ለሚቀበል ሰው ተነብያለሁ። 2015 ሰዋዊ በሆነ ልኬት በኢየሱስ ስም አትለኩም። ትዳራችሁ አይለካም፣ ቤታችሁ አይለካም፣ አገልግሎታችሁ አይለካም፣ ቢዝነሳችሁ አይለካም። በኢየሱስ ስም የጸሎት ህይወታችሁ አይለካም፣ የቃል ሙላታችሁ አይለካም። Destiny ያችሁ የተለቀቀ ይሆናል። መንዠርገግ ይሆናል። መስፋፋት ይሆናል። ግዛታችሁ ይሰፋል። ነገራችሁ የተለቀቀ ይሆናል። ሰላማችሁ ብዙ ይሆናል። አይምሯችሁ ብዙ ይሆናል። የልባችሁ ዳርቻ ይሰፋል። በነገር ሁሉ መክበድ ይሆናል። ኮቴያችሁ መሳፍንቶች ፊት ይከብዳል። ኃያላን ፊት ይከብዳል። መክበድ ይሆናል። ግንባራችሁ ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሆናል። ኢየሱስ ያድናል። ሃሌሉያ። መልአኩ የሚሄድበት spirit ከባድ ነው። ታውቃላችሁ ወገኖቼ፣ ላሳያችሁ። መለኪያ ይዟል በእጁ። ይህንን መለኪያ ይዞ የሚሄደው የሰማይ መልአክ ነው። የሚሄደው ወደ ኪዳን ሕዝብ ነው። ወደ ዕብራውያን፣ ወደ ኢየሩሳሌም ነው የሚሄደው። እየገሰገሰ ሲሄድ ሰውየው የሚሄደው ሰዋዊ በሆነ ሚዛን፣ ሰዋዊ በሆነ ክብደት፣ ሰዋዊ በሆነ ልኬት ኢየሩሳሌምን ከለካ በኋላ ወርድና ቁመቷን ለክቶ ሲጨርስ ኢየሩሳሌም እንዲህና እንዲያ ናት ብሎ negative የሆነ አቃቂር ሊያወጣ በልቡ ትዕቢትና ኩራት ተነፍቶ ነው የሚሄደው። የዚህን ጊዜ መልአኩ እንደዚህ አለው፣ ሩጥና ይህንን ጎልማሳ እንደዚህ በለው፣ ኢየሩሳሌም በውስጧ ካሉት ሕዝቦችና እንስሳቶች ብዛት የተነሳ ቅጥር እንደሌላት መንደር ሆና ትኖራለች። እኔ አምላኳ እግዚአብሔር በውስጧ ክብር እሆናለሁ። ታውቃለህ፣ ይሄ ክብር የእግዚአብሔር ክብር ካቦድ የሆነ የእግዚአብሔር glory ኢየሩሳሌምን ማንም ሰዋዊ በሆነ mentality መለካት አይችልም። ጮይና እስቲ አልለካም በይ፣ አልያዝም፣ አልገደብም። ከዚህ ቀን ጀምሮ በጌታ በኢየሱስ ስም እስከ ዛሬ ተለክቻለሁ፣ ተገድቤያለሁ፣ ተወስኛለሁ፣ የሆነ ስፍራ ቆሜያለሁ። 2015 ግን በጌታ በኢየሱስ ስም አልለካም እያልሽ አውጪ። ትዳሬ አይለካም፣ ቤቴ አይለካም፣ ኑሮ አይለካም፣ አገልግሎት አይለካም፣ ጤንነት አይለካም፣ ሰላሜ አይለካም፣ አይምሮ አይለካም፣ ልቤ አይለካም፣ ያለኝ financial breakthrough አይለካም እያላችሁ አውጁ። ኢየሩሳሌም በውስጧ ክብር እሆናታለሁ አለና በዙሪያዋ ደግሞ የእሳት ቅጥር እሆናታለሁ አለ። የእሳት ቅጥር፣ ምንም አይነት ፍላጻ፣ ጨለማ፣ እርግማን፣ curse እንዳይገባ፣ ወደ ኢየሩሳሌም ገብቶ እንዳያውካት እኔ አምላኳ እግዚአብሔር በውስጧ ክብር በዙሪያዋ የእሳት ቅጥር እሆናለሁ። በፍጹም አንተ ሰዋዊ በሆነ ሚዛን፣ ሰዋዊ በሆነ ክብደት፣ ሰዋዊ በሆነ ልኬት ኢየሩሳሌምን መለካት አትችልም አለው። ሂድ፣ ይህን negatively እየሮጠ ያለውን መልአክ፣ እየገሰገሰ እየቸኮለ ያለው መልአክ ሂድና ንገረው አለው። ለዚህ እኮ ነው ያቤጽ እንደዚህ አለ፣ አቤቱ አለ መባረክን ባርከኝ አለ፣ አገሬን ደግሞ አስፋ። By the way አገር የሚለው የ54ቱ ትርጉም በጣም wrong ነው። መጽሐፍ ቅዱስ የሚያወራው ስለ territory ነው፣ ስለ ግዛት፣ ስለ border፣ ስለ መስፋፋት ነው የሚናገረው። አቤቱ አለ መባረክን ባርከኝ አለ፣ blessed አድርገኝ አለ። ለዚህ ነው መጽሐፍ ሲናገር ጻድቅ ሰው በማለዳ ተነስቶ እንደዚህ ይላል፣ ይሳካልኛል፣ በረከት የኔ ነው ይላል። ጻድቁ ሰውስ በረከት ያውጃል። መጽሐፍ ቅዱስ እንደሚናገር ጻድቅ ሰው ከፍታን ያውጃል፣ ሰላምን ያውጃል፣ በጎን ነገር ያወራል። ጻድቅ ሰው መባረክን ባርከኝ፣ ከዛስ እንዳልጸጸት አለ፣ ከክፉ ነገር ሁሉ ጠብቀኝ። ዛሬ እግዚአብሔር አምላክ የትኛው እንዳትስፋፉ፣ እንዳትንሸረገጉ፣ መስፋፋት እንዳይሆን፣ እንዳትወጡ፣ እግዚአብሔር ወደ ተነገረላችሁ destiny እንዳትሄዱ ገደብ የሆነ የትኛውም ጨለማ ከዘመናችሁ ላይ የተቆረጠ ይሆናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከእንግዲህ ወዲህ እንሰፋለን፣ በምድርም እንበዛለን። ከእንግዲህ በኋላ በጌታ በኢየሱስ ስም በ2015 ትሰፋላችሁ፣ በምድርም ላይ ትበዛላችሁ። ትሰፋላችሁ፣ ትበዛላችሁ፣ ትሰፋላችሁ፣ ትበዛላችሁ። እግዚአብሔር አምላክ 2015 ላይ በክብደት ይገልጣችኋል፣ በልዩነት ይገልጣችኋል። ያዕቆብ በሚመጣው ዓመት ስር ይሰዳል ካል፣ በፍሬው ምድሪቷን ፊት ይሞላል፣ ይሸፍናል፣ ፍሬው ይበዛል፣ ይጨበጭብማል ተብሎ እንደተጻፈ እንዲሁ የእናንተ ነገር መንሸርገግ ይሆናል፣ መስፋፋት ይሆናል፣ መብዛት መውጣት ይሆናል። Any limitation spirit፣ የትኛውም የወሰን የጥበት መንፈስ በጌታ በኢየሱስ ስም ከዘመናችሁ ላይ ተቆረጠ፣ ከቤታችሁ ተቆረጠ፣ ከትዳራችሁ ተቆረጠ፣ ከጤንነታችሁ ተቆረጠ። አገልጋዮች ከአገልግሎታችሁ ላይ ተቆረጠ። ኢየሱስ ያድናል። ሃሌሉያ። ትከብዳለህ። ጩይና እከብዳለሁ በይ። በንግግር ትከብዳለህ፣ በአስተሳሰብ ትከብዳለህ፣ በኢየሱስ በትዳር ትከብዳለህ፣ በልጆች ትከብዳለህ። እግዚአብሔር አምላክ ምስክር፣ ኮቴ ይከብዳል፣ መናፍስቱ ዓለም ትከብዳል። የልዩነትና የብልጫ መንፈስ አግኝቶሻል። ትከብጃለሽ እህቴ፣ ትከብዳለህ ወንድሜ። ከዚህ በኋላ አትለካም፣ አትወሰንም፣ አትያዝም፣ አትገደብም፣ አትቆምም። የትኛውም የጥበት መንፈስ ከዘመናችሁ ላይ ተቆርጧል። በኢየሱስ ስም ትንሰራፋላችሁ። ስጋት የለም፣ ጭንቀት የለም፣ ጥበት የለም፣ ገደብ የለም፣ ተጽዕኖ የለም። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በኢየሱስ ስም ተሰበረ። በሮች ሁሉ በፊታችሁ ይከፈታሉ። የበረከት በር፣ የሰላም በር፣ የጤንነት በር፣ የመትረፍረፍ በር፣ 2015 ላይ የምትከብዱበት በር በፊታችሁ ተከፍቷል። መጽሐፍ እንደዚህ ይላል፣ እንደዚህ ይላል፣ በሮችሽ ከቶ ለዘላለም አይዘጉም። ጩይና በሮች አይዘጉም በይ። የከፍታ በር አይዘጋም። የሞገስ በር አይዘጋም። የትዳር በር አይዘጋም። የአገልግሎት በር አይዘጋም። አውጂ፣ ትንቢት እየተናገርኩብሽ ነው። በሮቻችሁ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ። የምድሪቷ በረከት ወደ አንቺ ይመጣል። ብርና ወርቆ ይመጣል። ሞገስ ይመጣል። ከፍታ ይመጣል። የጸሎት ህይወት ይመጣል። የቅድስና ህይወት ይመጣል። ለምን? በሮችሽ ከቶ ለዘላለም አይዘጉም። ጩይና በሮቼ አይዘጉም በያ።
የትዳር በሮች አይዘጉም። የከፍታ በሮች አይዘጉም። የሰላም በሮች አይዘጉም። አምላኬ እግዚአብሔር ሰባሪው የናዝሬቱ ኢየሱስ እየሰበረ እየሰበረ በፊቴ ያልፋል። በተሰበረው በኩል እኔም ደግሞ ልጁ እየሰበርኩ አልፋለሁ። የተነገረልኝን ወርሳለሁ። ራስ እንጂ ጅራት አልሆንም። በነገር ሁሉ እስፋፋለሁ። መስፋፋት ይሆናል፣ መንሸርገግ ይሆናል፣ መክበድ ይሆናል፣ መውጣት ይሆናል። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ። የሳባ ነጋዴዎች እጅግ በጣም ውድ የሆነ የወርቅ ዘር ከሩቅ ምስራቅ ጭነው ወደ ኢየሩሳሌም ያመጣሉ። የኢየሩሳሌም በሮች ከቶ ለዘላለም አይዘጉም። የእናንተ የበረከት ምንጭ በራችሁ በኢየሱስ ስም ለዘላለም ተከፈተ። መጽሐፍ እንዲህ ይላል፣ በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ተብሎ ተጽፏል። ወዳጆቼ፣ በአንድ ሰማይ ላይ አንድ ፀሐይ ነው ያለው። በአንድ ሰማይ ላይ ሁለት ፀሐይ የለም። በአንድ ምድር አንድ ንጉሥ ነው የሚገዛው፣ ሁለት ንጉሥ የለም። የምናመልከው አምላክ የነገስታት ንጉሥ፣ የአማልክቶች ሁሉ አምላክ ነው። Already ኢየሱስ ያልከፈለው ዕዳ የለም። ሁሉ ተከፍሏል። ሁሉ ተፈጽሟል። ክብር ለመንፈስ ቅዱስ ይሁን። የተከፈተ በር፣ ጠላት የማይዘጋው በር፣ የተትረፈረፈ በር፣ ክብር ለመንፈስ፣ የሞገስ በር፣ የትዳር በር፣ የጤንነት በር፣ የልጆች በር፣ የ scholar በር፣ የስራ በር፣ አዳዲስ በሮች በፊታችሁ ይከፈታሉ። መጽሐፍ ቅዱስ ሲናገር ትንቢተ ዘካርያስ ምዕራፍ 3 ላይ እድፋም ልብስ ለብሷል ብሎ የተስፋውን ቃል እንዳይወርስ 20 ዓመታት ወደ ኋላ እንዲዘገይ ኢያሱን የከሰሰ ሰይጣን ነበር። ጩኺና ከሳሼ ወድቋል በይ፣ ከሳሼ ተጥሏል በይ። ትንቢተ ዘካርያስ፣ እስቲ ለእናንተ ጥቂት ይህን ቃል ልናገርና ልጨርስ፣ ልተንብይ፣ ልጸልይላችሁ። ምዕራፍ 3፣ ትንቢተ ዘካርያስ ምዕራፍ 3፣ ዋሃታ ሲያሎቫና ሲያኮሞንዶሮቦሽ፣ ዘካርያስ ምዕራፍ 3። እርሱም ታላቁን ካህን ኢያሱን በእግዚአብሔር መልአክ ፊት ቆሞ አሳየኝ፣ ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር ይላል። ጩኺና ከሳሼ ወድቋል በይ። የከፍታ ጠላት የሆነ፣ success ሽን የሚጠላ፣ አገልግሎትሽን የሚጠላ ከሳሽ፣ አቤት ዲያብሎስ ባላጋራ ታውቃላችሁ፣ ሰይጣን ክፉ መንፈስ ሁል ጊዜ ስትባረክ የሚቀና፣ ደስ የማይሰኝ፣ በአንቺ ከፍታ እርር ድብን የሚል ጂኒ ነው። ቡቱቱ የሚያለብስ፣ ድሪቶ የሚያለብስ፣ destiny የሚይዝ ጨለማ፣ ነፍሰ ገዳይ አውሬ እሱ ብቻ ነው። መጽሐፍ ቅዱስ እንደዚህ ይላል፣ እንደዚህ ይላል፣ ታላቁን ካህን ኢያሱን by the way ታውቃላችሁ፣ ዘሩባቤልና ኢያሱ የእግዚአብሔርን ቤት መሰረት አስቀምጠው የመደምደሚያውን ራስ እንዳያስቀምጡ፣ የተነገረላቸው የተስፋ ቃል እንዳይፈጸም፣ ዘመኑ፣ ጊዜው፣ ሰዓቱ ገና ነው በሚል የህዝቡን ልብ አሸፍቶ ህዝቡ ወደ መንደር ወደ ቤቱ እንዲገባ፣ እንዲኮበልል፣ ከእግዚአብሔር ሐሳብ እንዲርቁ ያደረገ ዲያብሎስ ነው። ኢያሱ አይኖቹ ተዘግተው ነበረ። መንፈሳዊ አይኖቹ አልተገለጡ ነበረ። ታላቅ ግን ካህን ነው። የተቀባ፣ እግዚአብሔር ፕሮግራምና አጀንዳ ያለበት ሰው ነው ኢያሱ። 20 ዓመታት የተነገረለት የተስፋ ቃል እንዳይፈጸም ይህ ከሳሽ ዲያብሎስ የኢያሱን የተስፋ ቃል destiny ውን አንቆ የያዘ ነው። ዛሬ እነግራችኋለሁ፣ የተነገረላችሁን የተስፋ ቃል እንዳትወርሱ፣ እግዚአብሔር ያወራላችሁ ነገር ጋር እንዳትመጡ፣ እንዳትደርሱ መንገዳችሁን የዘጋ ከሳሻችሁ በጌታ በኢየሱስ ስም ወድቋል። መጽሐፍ እንደዚህ ይላል፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት ተብሎ በእግዚአብሔር ቃል እንደተጻፈ፣ ጴጥሮስ እንደዚህ ያለው፣ ዲያብሎስ እንደ ስንዴ ሊያበጥራችሁ ወደደ፣ እኔ ግን ስለ እናንተ ማለድኩ እንዳለ፣ ዛሬ ናዝሬቱ ኢየሱስ ከሳሻችሁን በኢየሱስ ስም ጥሎላችኋል። በ2014፣ በ2012 እየተከታተለ ሲከስ የነበረ፣ የተነገረሽልሽ የተስፋ ቃል በሕይወትሽ እንዳይፈጸም የተስፋ ቃልሽን ያዘገየ ከሳሽሽ በጌታ በኢየሱስ ስም ወደቀ። ክፉ ወደቀ። ባላጋራሽ ወደቀ። የከፍታ ጠላት፣ የሞገስ፣ የጽድቅ፣ የቅድስና ጠላት ወደቀ። ጩኺና ወደቀ። በኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሰይጣንን፣ ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን? አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበረ። እርሱም መልሶ በፊቱ የቆምኩት እድፋምን ልብስ ከእርሱ ላይ አውልቁ አለ። በፊቱ የቆሙት እግዚአብሔር ትእዛዝ ሰጠ። ምኑን? እድፋም ልብሱን ከላዩ ላይ ምን በሉ? አውልቁ፣ አውልቁ፣ እድፋም ልብሱን ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለ። ዛሬ አበሳችንን ከኛ የሚያርቅ፣ ከሳሻችንን የሚጥል፣ የሚያሳፍር የልዑል እግዚአብሔር የምህረት እጅ በኢየሱስ ስም ተዘርግቷል። ደግሞም ንጹሕ ልብስ ደግሞም ንጹሕ ጥምጣም በራሱ ላይ አድርጉ አለ። እነርሱም የእግዚአብሔር ቃል ሲናገር በራሱ ንጹሕ ጥምጣም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበረ ካለ በኋላ ቁጥር 6 ላይ የእግዚአብሔር መልአክ በኢያሱ እንዲህ ሲል አዳኘበት ይላል። የእግዚአብሔር መልአክ እድፋም ልብሱ ኢያሱ ከወደቀ፣ አዲስ ጥምጣም አምጥተው ካለበሱት ከጠመጠሙለት በኋላ፣ አበሳውን ከኢያሱ ካራቁ በኋላ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ተብሎ የኢያሱ ከሳሽ ከወደቀ በኋላ የእግዚአብሔር መልአክ በኢያሱ ላይ እንደዚህ ሲል አዳኘበት፣ አሊያም ደግሞ አወጀበት፣ ተናገረበት። ለምን? ስለ በር እየነገርኳችሁ ነው። ስለ በር 2015 ተለማምዳችሁ የማታውቁት የበረከት በር በኢየሱስ ስም ይከፈታል። አይታችሁ ተለማምዳችሁ ወደማታውቁት የከፍታ፣ የሞገስ፣ የብልጽግና መንፈስ ውስጥ ትገባላችሁ። እግዚአብሔር አምላክ ታላቅን ነገር በፊታችሁ ያደርጋል። የእግዚአብሔር ቃል ሲናገር የእግዚአብሔር መልአክ በኢያሱ እንዲህ ሲል አዳኘበት። አዳኘበት means ተናገረበት። መልአክ ነው ሰው ላይ የተናገረው። የሰማይ መልአክ አዳኘበት። ቁጥር 7 የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ትፈርዳለህ። በመንገዴ ብትሄድ ትእዛዜንም ብትጠብቅ በቤቴ ላይ ምን ትላለህ? ትፈርዳለህ። አደባባዮቼንም ትጠብቃለህ። በዚህም ከቆሙት ከነዚህ ጋር መግባትን እሰጥሃለሁ። መግባትን፣ ወይኔ ኢየሱስ ጌታ ነው። ጮይና በሩ ተከፈተ በይኝ፣ ግድ የለሽም። መግባትን እሰጥሃለሁ አለ። የተዘጋ ነገር በፊት አይኖርም። መግባትን እሰጥሃለሁ። መውረስ በፊት ከቆሙት ከነሱ ጋር ምንን? መግባትን። እኛ እኮ በክርስቶስ ኢየሱስ መግባትን አግኝተናል። ለአንድና ለመጨረሻ ጊዜ ወደ ቅድስተ ቅዱሳኑ በደሙ የገባን፣ በአብ ቀኝ የተቀመጥን፣ የእግዚአብሔር መንግስት ወራሽ የተደረግን፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረግን፣ ተራ ያልሆንን ክቡር ህዝቦች ነን። ኢያሱ እንደዚህ ያለው ከእነዚህ ጋር መግባትን እሰጥሃለሁ። ዛሬ በጌታ በኢየሱስ ስም እግዚአብሔር በልጁ በክርስቶስ ኢየሱስ ስም ወደ በረከታችሁ መግባትን ሰጣችሁ። ወደ destiny ያችሁ መግባት ሆነ። ወደ ተነገረላችሁ መግባት ሆነ። 2015 እንደ ተራ ነገር አትገቡም። እንደ የሆነ እንደ መንደርተኛ አትገቡም። እንደ ባለስልጣን፣ እንደ ኃያላን፣ እንደ መሳፍንቶች፣ እንደ ጀግና፣ እንደ ነቢይ፣ እንደ ተቀባ፣ እንደ ባለጸጋ፣ ምድሪቱን እንደሚያለማ፣ ምድሪቱን እንደሚቀይር፣ ቤተ ክርስቲያንን እንደሚቀይር ሰው ትገባላችሁ። አዳኘበት የሚል ቃል አለ። ተናገረበት። የእግዚአብሔር መልአክ አወጀበት። Future ኡ ላይ ተናገረ። መግባትን እሰጥሃለሁ አለ። መግባት በኢየሱስ ስም ተሰጥቷችኋል። 2015 ላይ በድል መግባት ይሆናል። በሰላም መግባት ይሆናል። በጤንነት መግባት ይሆናል። ከነ ኮተታችሁ አትገቧትም። ከነ በሽታ አትገቡም። ከነ curse አትገቡም። ከጨለማ ጋር አትገቡም። ከበሽታ፣ ከቸነፈር ጋር፣ ከጉስቁልና ጋር፣ ከበሽታ፣ ከማጣት፣ ከድህነት ጋር በኢየሱስ ስም አትገቧትም። አራግፈህ ትገባለህ። እግዚአብሔር መግባትን ይሰጣል። ከምን ጋር? ከድል ጋር፣ ከከፍታ ጋር፣ ከሞገስ ጋር፣ ከበረከት ጋር፣ ከመውረስ ጋር፣ ከሞገስ ጋር፣ ከጸሎት ጋር፣ ከቅድስና ጋር በህይወት ቁመና የምትገለጡበት የበረከት በር በፊታችሁ ተከፍቶ በኢየሱስ ስም ትገባላችሁ። ከገባችሁ በኋላ ዓመቱን ሙሉ በመክበድና በመንሰራፋት ትጨርሳላችሁ። ትከብዳ ግድ የላችሁም። የምትከብዱበት ዓመት ነው። እመኑኝ፣ እግዚአብሔር አምላክ ምስክሬ። 2015 Prophet ጆሲ እንደዚህ አታገኙትም። 2015 ተጀምሮ እስኪፈጸም ድረስ እግዚአብሔር አምላክ በጠላት መንደር ኮቴን ያከብደዋል። ትንቢቴ ይከብዳል፣ ንግግሬ ይከብዳል፣ አገልግሎቴ ይከብዳል። የቅድስና ህይወቴ፣ የጽድቅ ህይወቴ፣ በህይወት ቁመና የምገለጥበት የህይወት አቋሜ ይከብዳል። ስፍራዬን እግዚአብሔር ይቀይረዋል። ንግግሬን ይቀይረዋል። ከሳሼን እግዚአብሔር ይጥለዋል። እድፋም ልብሴን ከላይ ላይ እግዚአብሔር ይጥለዋል። እግዚአብሔር አምላክ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ እንዳለው የእናንተን ከሳሽ እግዚአብሔር ተከራክሮላችሁ ወደረኞቻችሁን ጥሎ መግባትን እግዚአብሔር ይሰጣችኋል። በጌታ በኢየሱስ ስም በድል መግባት ይሆናል። በከፍታ፣ በሞገስ፣ በበረከት መግባት ይሆናል። ኢየሱስ ያድናል። መጽሐፍ ቅዱስ ሲናገር ትንቢተ ኢሳይያስ ከኔ ጋር post አድርጉት። ለእናንተ ምጸልይበት time እየደረሰ ነው። 2015 የምን ዓመታችሁ ነው?
የመክበድና የመንሰራፋት ዓመታችሁ ነው። ጻፉ ይሄንን። የመክበድና የመንሰራፋት ዓመቴ ነው። እግዚአብሔር አምላክ መግባትን ሰጥቶኛል። በሮቼ ተከፍተዋል። ከነ curse ግን አልገባም፣ ከነ በሽታ አልገባም፣ ከነ ችግር አልገባም፣ ከነ ቸነፈር አልገባም፣ ከነ በሽታ አልገባም፣ ከነ ድህነቴ አልገባም። በጌታ በኢየሱስም አራግፌ 2014 border ላይ በጌታ በኢየሱስም ጥዬ እገባለሁ። ከነ ሸክሜ አልገባም፣ ከነ ችግር አልገባም፣ ከነ እንቆቅልሽ አልገባም። እግዚአብሔር አምላክ መግባትን ሰጥቶኛል። 2015 ከገባው በኋላ ዓመቱ ተጀምሮ እስኪፈጸም ድረስ መክበድና መንሰራፋት ይሆንልኛል። መክበድና መንሰራፋት መንሸርገግ ይሆንልኛል። ኢየሱስ ያድናል። ስለ በር ነው የምነግራችሁ። ኢሳይያስ ምዕራፍ 22 ቁጥር 20 ላይ፣ ትንቢተ ኢሳይያስ፣ ኢሳይያስ ምዕራፍ 22፣ post አድርጉልኝ። ለእናንተ ነው እኔ ቃል እየሰጠኋችሁ ያል። ቁጥር ምዕራፍ 22 ቁጥር 20፣ 22 ቁጥር 20፣ ቁጥር 20 የእግዚአብሔር ቃል እንደዚህ ይላል። በዚያን ቀን ባሪያዬን የኬልቅያስን ልጅ ኤልያቄምን እጠራለሁ፣ መጎናጸፊያም አለብሰዋለሁ። ተመልከቱ፣ እድፋሙን ልብስ ከሱ ላይ ጣሉ፣ አዲስ ጥምጣም አምጡለት፣ በራሱ ላይም ጠምጥሙ ካለ በኋላ እግዚአብሔር አምላክ በመልአኩ አማካኝነት በኢያሱ ላይ አዳኘበት ይላል። ትእዛዜንና ፍርዴን ብትጠብቅ በቤቴ ላይ ፈራጅ አደርግሃለሁ ካለው በኋላ ከነዚህ ጋር መግባትን እሰጥሃለሁ ነው ያለው። ስለ እድፋም ልብስ ነው የነገርኳችሁ። ከሳሹን እግዚአብሔር ከጣለ በኋላ፣ ኢየሩሳሌምን የመረጠ እግዚአብሔር ይገስጽ ካለ በኋላ፣ የኢያሱን ከሳሽ ካሳፈረ በኋላ እድፋሙን ልብሱን ከሱ አስጣለና እግዚአብሔር አዲስ ጥምጣም አምጡና ጠምጥሙለታል። ኢያሱ ተራ ሰው አይደለም። የኪዳን ሰው ነው። የተቀባ የተጠራ ነው። የሌዊ ነገድ ነው። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ሐሳብና አጀንዳ ያለበት ሰው ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር አምላክ በኢሳይያስ ምዕራፍ 22 ቁጥር 20 ላይ post አድርጉት። ትንቢተ ኢሳይያስ ምዕራፍ 22 ቁጥር 20 ላይ በዚያን ቀን ባሪያዬን የኬልቅያስን ልጅ ኤልያቄምን እጠራዋለሁ አለ። እግዚአብሔር እጠራዋለሁ አለ። ዛሬ በእግዚአብሔር መጠራት ይሆናል። በጌታ በኢየሱስ 2015 ላይ ጠላት የማይዘጋው የበረከት ናዳ በኢየሱስ ስም ያገኘናል። ተለማምደን የማናውቀው prosperity ውስጥ እንገባለን። Divine connected ከሰማይ አምላክ እግዚአብሔር ጋር መለኮታዊ ጉብኝት ይሆናል። Divine የሆነ blessing ያገኘናል። Divine የሆነ በጌታ በኢየሱስ ስም ተሰምቶ ታይቶ የማይታወቅ እግዚአብሔር በረከት ያገኘናል። ኢየሱስ ምድር እየተጨነቀች፣ ተራሮች እየተነቀሉ፣ ወደ ባህር ልብ እየተጣሉ፣ ለእኔና ለእናንተ ለምርጦቹ ግን እግዚአብሔር ያደላል። እግዚአብሔር ይዋጋል፣ ክርክራችንን ይከራከራል፣ ወደረኞቻችንን ያሳፍራል። እግዚአብሔር በሮችን ይከፍታል። ክብር ለኢየሱስ ይሁን። ከዛስ ቁጥር 21 ላይ መጎናጸፊያንም አለብሰዋለሁ፣ በመታጠቂያም አስታጥቀዋለሁ፣ ሹመትንም በእጁ አሳልፌ እሰጠዋለሁ። አቤት ምን አይነት አምላክ ነው! ምን አይነት አምላክ ነው! መጎናጸፊያን አለብሰ ዛሬ ነግራችሁ 2015 መጎናጸፊያ፣ የሞገስ መጎናጸፊያ፣ የልዩነት ሞገስ እናንተ ላይ የሚደረብበት ይሄ መጎናጸፊያ ያገኛችኋል። የእግዚአብሔር ክብር ይገናኛችኋል። መጎናጸፊያን አለብሰዋለሁ፣ መታጠቂያንም አስታጥቀዋለሁ፣ ሹመትንም በእጁ አሳልፌ እሰጠዋለሁ። ዛሬ ነግራችሁ 2015 የምትሾሙ ሰዎች አለ። በልዩነት የምትሾሙ፣ በነቢያት መንፈስ፣ በዝማሬ ቅባት፣ በትንቢት መንፈስ፣ በዝማሬ አገልግሎት፣ በሐዋርያዊ ቅባት፣ በአባትነት፣ በፓስተርነት በጌታ የምትሾሙ ሰዎች፣ ቤቱን የእግዚአብሔርን ቤት በማቅናት፣ በመስራት፣ በምክር የምትሾሙ ሰዎች አላ። በነገር ሁሉ ከፍ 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 የምትሉ ደጆች የሚከፈትላችሁ ሰዎች አላችሁ። ልጨርሰው የእግዚአብሔርን ቃል። መታጠቂያን አስታጥቀዋለሁ፣ ሹመትንም በእጁ አሳልፌ እሰጠዋለሁ። በኢየሩሳሌም ለሚኖሩ ለይሁዳ ቤት አባት ይሆናል። በይሁዳ ለሚኖሩ፣ አቤት አቤት፣ ለሚኖሩ ለይሁዳም ቤት አባት፣ በኢየሩሳሌም ለሚኖሩ ለይሁዳ ቤት አባት ይሆናል። ማ? ኤልያቄም። በደንብ ስሙኝ። ከዛ በኋላ ቁጥር 22 ላይ የዳዊትንም ቤት መክፈቻ በጫንቃው ላይ አኖራለሁ ይላል። የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ ይላል። በጫንቃው ላይ አኖራለሁ፣ በጫንቃው ላይ አኖራለሁ። እርሱ ይከፍታል፣ የሚዘጋ የለም። እነግራችኋል። ደጋሚዎች የማይዘጉት፣ አስማተኞች የማይዘጉት፣ ጠንቋዮች የማይዘጉት ጌታ ኢየሱስ ክርስቶስ ከሰማይ ለእናንተ ከፍቶ የሰጣችሁ 2015 የምትትረፈረፉበት፣ የምትንዠረገጉበት፣ የምትከብዱበት ታላቅ የሆነ በር በፊታችሁ በኢየሱስ ስም ተከፈተ። ይሄንን ትንቢት ለሚቀበል ማናቸውም ግለሰብ፣ atheist ሊሆን ይችላል፣ ኦርቶዶክስ ሊሆን፣ ሙስሊም ሊሆን ይችላል፣ አያገባኝም።
ከትንቢቱ አዋጅ ጋር ለሚስማማ ሰው 2015 እንደ 2014 አይሆንበትም። የመከራ ዓመት፣ የችግር፣ የማጣት፣ የጉስቁልና፣ የበሽታ፣ የመገፋት፣ የማጣት ዓመት፣ የመቀጨጭ፣ የመጠውለቅ፣ የመሞት፣ የመክሳት ዓመት አይሆንበትም። 2015 መስፋፋት ነው የሚሆነው። ግዛታችሁ ይስፋፋል። ነገራችሁ እየጨመረ ይመጣል። ተመልከቱ። የዳዊትንም ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋ የለም። እርሱም ይዘጋል፣ የሚከፍት የለም። ለምን? ሹመት ስለተሰጠው። እግዚአብሔር አምላክ የዳዊትን ቤት መክፈቻ በጫንቃው ላይ ስላኖረለት፣ በታመነም ስፍራ እንደ ችንካር እተክለዋለሁ፣ ለአባቱም ቤት የክብር ዙፋን ይሆናል። የአባቱንም ቤት ክብር ሁሉ በእጆቹ፣ የልጆቹንም የልጅ ልጆቹንም ከጽዋ ዕቃ ጀምሮ እስከ ማድጋ ዕቃ ድረስ ታናሹን ዕቃ ሁሉ ይሰቅሉበታል። በዚያን ቀን ይላል የሰራዊት ጌታ እግዚአብሔር፣ በታመነው ስፍራ የተከለውን ችንካር ይላል ሊመጣ ላለው ለክርስቶስ ኢየሱስ ምሳሌ ሆኖ ያገለገለ ኤልያቄም። አሁን ቀጥታ ወደ ዮሐንስ ወንጌል ምዕራፍ 10 ልውሰዳችሁ። ዮሐንስ ወንጌል ምዕራፍ፣ ከብሉይ ኪዳን ወደ አዲስ ኪዳን እንምጣ። ዮሐንስ ወንጌል ምዕራፍ 10። እውነት እውነት እላችኋለሁ ወደ በጎች በር በበሩ የማይገባ በሌላ መንገድ ግን የሚመጣ እርሱ ሌባ ወንበዴ ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱን ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል። ቁጥር 5፣ ከሌላው ግን ይሸሻሉ እንጂ አይከተሉም፣ የሌሎችን ድምፅ አያውቁምና። ቁጥር 6፣ ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስ ቁጥር 7 ላይ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ላይ እውነት እውነት እላችኋለሁ እኔ የበጎች በር። 2015 የሚከፈት በር አለ። የሚገርም በር፣ የልዩነት በር። ይሄ በር ተከፍቶ ስትገቡ ዓመቱ ተጀምሮ እስኪፈጸም ድረስ የመክበድና የመንሰራፋት ዓመት ይሆንላችኋል። መንሰራፋት ታውቃላችሁ? ግዛት ማስፋፋት ማለት ነው። ጥበት አይሆንም፣ መወሰን አይሆንም። የሆነ ቦታ አትገደቡም። ዝም ብላችሁ ይኸውላችሁ፣ አሁን ያለሁበት እዚህ ግቢ ውስጥ አንድ በጣም የሚያምር የሐረግ ዘር አለ ግቢው ላይ እና ይሄ የሐረግ ዘር ሲተከል በጣም ጥቂት ነበረ እና በጣም ከሌሎቹ አትክልት በሚገርም speed ፈጥኖ በቀለ። መብቀል ብቻ አይደለም፣ እየተመለከትነው በአጭር ሳምንታት ተስፋፋና ግዛቱን አስፋፍቶ ሌላውን አካባቢ ሁሉ dominate አድርጎ ገዛ። እስኪገርመንና እስኪደንቀን ድረስ ስፍራውን ሁሉ ሸፈነው። መስፋፋት ማለት እንደዛ ነው። ለእኔ እስከሚገባኝ ድረስ መንጀርገግ፣ መስፋፋት። እግዚአብሔር አምላክ በሮችን ሁሉ በፊታችሁ ሲከፍት እግዚአብሔር አምላክ መስፋፋትን ያደርጋል። ከምን ጋር? ከክብደት ጋር። ልክ መስፋፋት ሲመጣ prosper እያደረጋችሁ በነገር ሁሉ እየጨመራችሁ ስትመጡ ንግግራችሁ ይከብዳል፣ አገልግሎታችሁ ይከብዳል፣ ትዳራችሁ ይከብዳል፣ ልጆቻችሁ ይከብዳሉ፣ ኮቴያችሁ በጠላት መንደር ይከብዳል። ግንባራችሁ ከቡላ ድንጋይ ይልቅ እንደ አልማዝ የጠነከረ ይሆናል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቼ አልሰሟቸውም። ቁጥር 9፣ በሩ እኔ ነኝ አለ። ዛሬ ነገራችሁ ይሄ በር ነው በእናንተ ፊት የሚከፈተው። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል። ይህ ብቻ በቂ አይደለም፣ መሰማሪያም ያገኛል። የመጨረሻ ቃል ራእይ ምዕራፍ 3፣ ራእይ ምዕራፍ 3 የመጨረሻ ቃል ስለ በር እያወራው ስለሆነ ራእይ፣ ትንቢተ ራእይ፣ ራእይ መጽሐፍ፣ የራእይ መጽሐፍ ምዕራፍ 3፣ ራእይ ምዕራፍ 3 ላይ ያለ ቃል ቁጥር 8 ላይ ያለ ቃል፣ ስራህን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ። ስራህን አውቃለሁ፣ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንምም ሊዘጋው አይችልም። ኃይልህ ምንም ታናሽ ቢሆን፣ ሁኔታ እንዳታዩ እህቶቼ፣ ወንድሞቼ፣ እኔ አልተማርኩም፣ የትኛው ዲግሪ ነው እንዳትሉ፣ በኃይልም በብርታት በእግዚአብሔር መንፈስ ስለሆነ መጽሐፍ እንዲህ ይላል፣ መንፈስን ትልካለህ እነርሱም ይፈጠራሉ። በእግዚአብሔር መንፈስ ሁሉ ይሆናል። በእግዚአብሔር ችሎታ ሁሉ ይሆናል። የማይቻል ነገር የለም። ለሚያምን ሁሉ ይቻላል። መልአኩ መጥቶ ቅድስት ድንግል ማርያምን ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ ሲላት ይህ ነገር እንዴት ሊሆን ይችላል አለችው። እሷ ይህንን ቃል ከአፏ ስታወጣ ሁኔታን አይታ ነው። ደናግል ሴት ዓለም ከተፈጠረ ስትወልድ አይታ አታውቅም፣ ሰምታም አታውቅም። ሁኔታዋን ስታይ እሷ ታናሽ ናት፣ በጣም የተጠቃ ረሳች የተተወች ሴት ናት። ማንነቷን አይታ ከእሷ ነገር የተነሳ ነው መልሱን የመለሰችው። መልአኩ እንደዚህ አላት፣ እንዴት ሊሆን ይችላል ስትል የልዑል እግዚአብሔር መንፈስ ይመጣብሻል አላት። የልዑል ኃይል ይጸልልልሻል። እንዴት ሊሆን ይችላል አትበሉ። የልዑል እግዚአብሔር መንፈስ በእናንተ ላይ፣ አቤት መንፈስ ቅዱስ፣ እንዴት ሊሆን ይችላል? የትኛው ዲግሪ፣ የትኛው ማስተርሴ፣ የትኛው ኢኮኖሚ ነው? የትኛው ዘመድ፣ የትኛው ወገን፣ ብቸኛ በሰው ሀገር ስደተኛ አትበሉ። በእናንተ ሁኔታና ችሎታ እግዚአብሔር አይመዘንም። እግዚአብሔር 2015 የመክበድና የመንሰራፋት ዓመት ነው ካለ እግዚአብሔር መንፈሱን ይልካል። ደግሞ እግዚአብሔር በሕይወታችሁ ሊፈጠሩ የሚገቡ ነገሮችን እግዚአብሔር መፍጠር ይጀምራል። መንፈስህን ትልካለህ እነርሱም ይፈጠራሉ። የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ እንዳለ ኢየሩሳሌምን እግዚአብሔር ሲናገራት አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ፣ እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና አደባባይ ትወጫለሽ ይላታል። እግዚአብሔር አምላክ ነገራችሁን እንደ አዲስ ይሰራል። 2014 15፣ 2014 ላይ፣ 13 ላይ፣ 10 7 ላይ፣ 9 ላይ የተበላሸ ማናቸውንም ነገር እግዚአብሔር በ2015 restore ያደርጋል። እግዚአብሔር እንደ አዲስ ይሰራል። እግዚአብሔርን ቃል ልጨርስላችሁና ልጸልይላችሁ። ኢየሱስ ክርስቶስ ጌታ ነው። ስራህን አውቃለሁ። እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ነገሩ ያለው በር በፊታችሁ እንዲከፈት ያለበት ሚስጥሩ እዚህ ውስጥ ነው ያለው። ቃሌን ጠብቀሃል አንድ፣ ሁለተኛ ስሜን አልካድክም ነው። እግዚአብሔር በቃሉና በስሙ አይደራደርም። የእግዚአብሔር ቃል ራሱ ክርስቶስ ኢየሱስ ስለሆነ እግዚአብሔር በዘመናት መካከል በልጁ በክርስቶስ ኢየሱስ ተደራድሮ አያውቅም። ቃሌን ጠብቀሃል ስሜን ደግሞ አልካድክምና። ከዛስ ቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። ለምን? የትዕግስቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። ተፈጸመ። ስብከቴን ጨርሻለሁ። ክብር ለመንፈስ ቅዱስ ይሁን። የሚደወል ማናቸውንም ስልክ አስተናግዳለሁ። ይህ ለእናንተ የተወደደ የጸሎት ሰዓታችሁ ስለሆነ እግዚአብሔር ሶስት ነገር ተናግሯቸዋል። አንድ፣ generational curse፣ በአባቴ ዘር ግንድ ተላልፎ የሚመጣ ማናቸውንም curse እግዚአብሔር ይገለብጣል። ረጅም ዓመት ተከትሎ መጥቷል። ረጅም ዓመት ተከትሎሽ መጥቷል። ከአሁን በኋላ መከተል አይችልም። Done። 2015 አይችልም። 2014 border ላይ ወድቋል፣ ተጥሏል፣ ተሽሯል። አሁንም ምጸልየው ስትደውሉ በዚህ መንፈስ ነው ምጸልየው። Curse ያለባችሁ ሰዎች አሁን ደውሉ። Curse፣ በሽታ curse፣ ማጣት፣ የድህነት፣ የጉስቁልና፣ አለመሳካት፣ ጽንስ የሚጨነግፍባችሁ፣ በማህፀናችሁ ልጅ የሚሞትባችሁ፣ አግብታችሁ ማትወልዱ መካኖች፣ በመከራ መገፋት ውስጥ ያላችሁ፣ ፍርድ ቤት ክርክር፣ ዘመናችሁን ሙሉ ክርክር ፍርድ ቤት ውስጥ ዘመናችሁን ሙሉ ጥያቄ ያላችሁ ሰዎች፣ በመከራ በስራት ውስጥ ያላችሁ ሰዎች ደውሉ። ይሄ የእግዚአብሔር አፍ ነው። የምናገረው እንደ ነብይ ነው። እተክላለሁ፣ እነቅላለሁ። በእናንተ ህይወት መነቀል የሚገባውን እነቅላለሁ። የሚተከለውን የእግዚአብሔርን ሐሳብ ተክልባችኋለሁ። ስማችሁን እጠራለሁ። ዘር ማንዘራችሁ ውስጥ ያለውን curse እነቅላለሁ። እንደ ነቢይ ተነብይባችኋለሁ። እግዚአብሔር ዓይኖቼን ስለከፈተ እንደ ነቢይ እናገርባችኋለሁ። ክብር ለመንፈስ ቅዱስ ይሁን። የትኛውንም ጨለማ ከእናንተ ላይ በኢየሱስ ስም አራግፋለሁ፣ እሽረዋለሁ። በጌታ በኢየሱስ ተከትሏችሁ አይመጣም። ይሄ እግዚአብሔር ድምፅ ነው። Never ever ተከትሏችሁ አይመጣም። እግዚአብሔር አምላክ 2015 ላይ በሮችን በፊታችሁ ይከፍታል። በሩ ከተከፈተበት ሰከንድ ጀምሮ ነገራችሁ ተጀምሮ እስኪፈጸም ድረስ ዓመቱን ሙሉ እግዚአብሔር ዳዊት ሲናገር ያልተፈጠሩ ቀናቶቼን አንተ አየሃቸው ብሎ እንደተናገረ እግዚአብሔር 2015 አልተፈጠሩም ቀናቶቻችሁ፣ አላያችኋቸውም፣ አልገባችሁባቸውም። ያልተፈጠሩ ቀናት፣ ወራት፣ ሳምንቶቻችሁ ላይ፣ ዓመታቶቻችሁ ላይ እግዚአብሔር አምላክ ምን እንደሚገጥማችሁ ዛሬ እግዚአብሔር ይናገራችኋል። እግዚአብሔር ያወራችኋል። 2015 የመክበድና የመንሰራፋት ዓመቴ ነው። 2015 እህቶቼ፣ በተለያየ የምድር ጫፍ ሆናችሁ ይሄን ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን፣ የምወዳችሁ የአባቴ ብሩካን፣ 2015 የመክበድና የመንሰራፋት ዓመታችሁ ነው። Type እንድታደርጉ በጌታ ፍቅር ጠይቃችኋለሁ። የመክበድና የመንሰራፋት ዓመቴ ነው እያላችሁ ጻፉ። የመክበድ፣ በንግግር እከብዳለሁ፣ በጸሎት እከብዳለሁ፣ በአረማመድ፣ በመውጣት በመግባት እከብዳለሁ፣ በስራ ገበታዬ ላይ እከብዳለሁ፣ ተማሪዎች በትምህርቴ ላይ እከብዳለሁ፣ ባለትዳሮች ትዳራችን ይከብዳል፣ ይከብዳል። በቃ ይከብዳል። ከዛስ መንሰራፋት ይሆናል፣ መንጀርገግ ይሆናል። Success ታደርጋል፣ ዳርቻችሁ ይሰፋል። እግዚአብሔር በሮችን በፊታችሁ ይከፍታል። ራስ እንጂ ጅራት አትሆኑም። እኩለ ሌሊት በሆነ ጊዜ የልዑል እግዚአብሔር መንፈስ በሳምሶን ላይ መጣበት ይላል። የከተማይቱን በር ይላል። አላስወጣ ያለውን በር እኮ ነው። ጠላታችን በእጃችን ገባ፣ እሰይ አገኘነው፣ የእሱ ነገር አበቃ ሲሉ ጥሎ የማይጥል ደግ አለ አይደለ? እግዚአብሔር ቸር፣ የድሃ አደጎች አባት፣ የኔ ጌታ ምስኪን አይደል? ሳምሶን ምንም ያለበት ስፍራ wrong ቢሆንም ስለገባው ስለ ተስፋ ቃሉ ሲል ቃሉን የማያጥፍ እግዚአብሔር መሐላውን ሊፈጽም ወደ ሳምሶን መጣ። እግዚአብሔር አምላክ 40 ዓመት በኪዳን ሕዝብ ላይ ከብዶ የነበረውን የፍልስጤምን ቀንበር ሊሰብር ጊዜው ስለነበረ እግዚአብሔር በሳምሶን ላይ ኃይለኛ መንፈስ ቅዱስን አመጣበት ይላል። ሳምሶን የልዑል እግዚአብሔር መንፈስ በላዩ ላይ ሲመጣ የከተማይቱን በር ያዘ ይላል። ከነምኑ? ከነመወርወሪያው፣ ከነ መቃኑ ይላል። መቃን ማለት ተቆፍሮ underground የሚቀበር፣ የበሩን መዝጊያ መክፈቻና መዝጊያ የሚሸከም ነው። መቃ ተራ ነገር እንዳይመስላችሁ። ይሄን በር ስታዩት መቃን አለ። በሩን መክፈት ሊቀል ይችላል። መቃኑን ግን ከስር ከ ground ኡ መንቀል በፍጹም የማይታሰብ ነው። ሰብአዊ በሆነ ጉልበት ፈጽሞ የማይታሰብ ነው። የልዑል እግዚአብሔር መንፈስ በሳምሶን ላይ ሲመጣ መጽሐፍ ቅዱስ ሲናገር ሳምሶን ይልና የከተማይቱን በር ይላል ከነመወርወሪያው ከነመቃኑ ያዘው ይላል። ኢየሱስ ጌታ ነው። ሳምሶን ያዘው ይልና ከነ መወርወሪያው ከነ መቃኑ ከስር መሰረቱ ነቀለው ይላል። ነቀለው በጌታ በኢየሱስ ስም። አልነቀል ያለ ዘመናችሁን ያዘ፣ ቤታችሁን ያዘ፣ ትዳራችሁን ያዘ፣ ልጆቻችሁን ከንቱ ያደረገ የትኛውም curse በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። ደንቃሪ የሆነ ነገር፣ አላስወጣ ያለ፣ አላስገባ ያለ ዘመናችሁን ያዘ፣ destiny ያችሁን ያዘ፣ ከፍታችሁን ያዘ፣ ሞገሳችሁን ያዘ፣ ቅድስናችሁን ያዘ፣ አገልግሎታችሁን ያዘ፣ future ኣችሁን ያዘ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። በኢየሱስ ስም ተነቀለ። ኢየሱስ ያድናል። ወዳጄ፣ ሳምሶን መንቀል ብቻ አይደለም፣ ሊገሉት የሚፈልጉ ጠላቶች እያዩ የነቀለውን የከተማ በር ይዞ በጠላቶች ፊት ወደ ከፍታ ወደማይሰወርበት ወደ ኬብሮን ተራራ ይዞት ወጣ ይላል። እግዚአብሔር አምላክ የማይሰወር ድል በማስረጃ የተደገፈ በ2015 ይሰጣችኋል። ትንቢት ነው። አሜን በልና ተቀበለኝ። ግድ የለህም። ለዘመናት የደከምክበት፣ ዋጋ የከፈልክ፣ ልጅነት ወዝህን አይምሮህን ሁሉ የጨረስክበት፣ ብርህን እውቀትን invest ያደረክበትን እግዚአብሔር አምላክ በ2015 በተከፈተው በር ስትገባ የክብደትና የመንዠርገግ ዓመትህ ስለሆነ በማስረጃ የተደገፈ የማይደበቅ የማይሰወር ድል እግዚአብሔር አምላክ ይሰጣል። ለቤትህ ይሰጣል፣ ለትዳር ይሰጣል፣ ለስራ ገበታሽ ይሰጣል፣ ለአገልግሎታችሁ ይሰጣል፣ ለራእያችሁ ይሰጣል። በድል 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 ጀምረህ ትጨርሳለህ። በድል፣ በስኬት፣ በከፍታ፣ በልዩነት፣ በብልጫ፣ በሞገስ ትፈጽማለህ። ክብር ለመንፈስ ቅዱስ ይሁን። አይሰወርም። የእናንተ ነገር መደበቅ አይችልም። በማስረጃ የተደገፈ ድል ይሰጣችኋል። የእስራኤል ተግዳሮት የነበረው ጎልያድ ጠጠር በያዘው ትንሽ እረኛ ዳዊት ፊት ግንባሩ ተመትቶ ከወደቀ በኋላ ዳዊት ያን ያልተገረዘ ሸለፈታም፣ ያንን ጎልያድ የሚባል ሰው በታጠቀው ሰይፍ አንገቱን ቀላና በማስረጃ የተደገፈ ድል ይዞ ወደ ቤተ መንግስት ገባ። ታውቃላችሁ፣ ሳምሶን እግዚአብሔር አምላክ በጠላቶቹ ፊት ድልን ነው የሰጠው። ለሳምሶን እግዚአብሔር ክብርን የሆነው፣ ልዩነት፣ ብልጫ፣ ሞገስን የሆነው፣ የማይደበቅበት ኬብሮን ተራራ ይዞት ወጣ። የእስራኤል ተግዳሮት የነበረው፣ 40 ቀን የኪዳን ሕዝብን ሲያስጨንቅ የነበረውን ጎልያድን እግዚአብሔር አምላክ ከጣለው በኋላ፣ በሚገርም ሁኔታ ጎልያድ ከወደቀ በኋላ ዳዊት ምናልባት የጎልያድን እግር ይዞ ቤተ መንግስት ቢሆን ጎልያድ ስለመሆኑ እግር ማስረጃ አይደለም፣ በቂ አይደለም። ምናልባት እጁን ይዞ ቢሆን፣ ከሰውነቱ የሆነ ክፍል ይዞ ቢሆን ምናልባት ጎልያድ ስለመሆኑ ምንም ማረጋገጫ አይኖርም ነበረ። ግን እግዚአብሔር አምላክ ትልቁን ተግዳሮት እግዚአብሔር በትንሹ እረኛው ፊት ከጣለ በኋላ ዳዊት የጎልያድን ጭንቅላት በእጁ ይዞ የማይሰወር፣ የማይደበቅ፣ የወደቀው፣ በጦር ግንባር የተሸነፈው፣ የሞተው ጎልያድ ስለመሆኑ ማረጋገጫ ጭንቅላቱ ስለሆነ የጎልያድን ጭንቅላት ይዞ ቤተ መንግስት ገባ። ይኸው የእስራኤል ተግዳሮት የሆነውን ይህንን አስጨናቂ ጎልያድ ጥየዋለሁ አለ። አምላኬ እግዚአብሔር አስገዝቶልኛል። አንተ በተገዳደርከው በሕያው በሰራዊቱ ጌታ በሕያው በእግዚአብሔር ስም መጣብሃለሁ እንዳለ ነግራችኋለሁ። በጌታ በኢየሱስ ስም ምናልባት ለ15፣ 17፣ 20 ዓመት፣ 40ና 60 ዓመት ተግዳሮት የሆነባችሁ ነገር፣ እግዚአብሔር አምላክ ያወራችሁ ስፍራ እንዳትደርሱ፣ የተነገረላችሁ ነገር እንዳይፈጸም ሸክም ሸክም ተራራ የሆነባችሁ ነገር በጌታ በኢየሱስ ስም በ2015 እንደ እረኛው ዳዊት በማስረጃ የተደገፈ ድል ተሰጥቷችሁ ከተስፋ ቃላችሁ ጋር ተገናኝታችሁ መንዠርገግና መስፋፋት ይሆንላችኋል። ይሄ ትንቢታዊ አዋጅ በኢየሱስ ስም ተፈጸመ። ከዚህ ቀን ጀምሮ ነገራችሁ አይጨነግፍም። በጌታ በኢየሱስ ስም ተናግሬያለሁ። እግዚአብሔር አምላክ ምስክሬ ነው። የቀባኝ የጠራኝ የሰማይ አምላክ እግዚአብሔር ከኔ ጋር ነው። ይህ ትንቢት አዋጃዊ ቃል በኢየሱስ ስም በጓዳችሁ ላይ ፍሬ ማፍራት ጀምረዋል። በኢየሱስ ስም ስብከቴን ጨርሻለሁ። ተፈጸመ። ሃሌሉያ። ጎንበስ ብያለሁ ወደ ስልክ ዓለም። Hello, hello, hello። ሻሎም ሻሎም። ድምፅሽ አይሰማም። ጮክ በይና አዋሪን። ይሄ እጅግ በጣም የተወደደ መንፈስ ቅዱስ ብቻውን የሚሰራበት የጸሎት ሰዓት ነው። ስለዚህ ጮክ በይና አዋሪን።
እሺ።
እንደምን ነሽ? ሁሉ ሰላም? Hello፣ ይሰማኛል። ጌታ ኢየሱስ የተባረከ ይሁን። የምትደውሉ ሰዎች ትንሽ የታገሳችሁ ደውሉ። የምጸልይበት ሰዓት ነው። በጣም ብዙ ሰው እየደወለ ነው። በአናት በአናት ስልክ ይገባል። ስለዚህ ትንሽ ታገሱ። ለወንድሞቻችሁ ለእህቶቻችሁ እድል ስጡ። አሁን ያስተናገድኩ ስልክ ስላለ ለዚህ ስልክ ልጸልይ። Hello፣ ሰላም ላንቺ ይሁን። እንደምን ነሽ የኔ እህት?
አሜን። እግዚአብሔር ይመስገን።
ሁሉ ደህና፣ ሁሉ መልካም።
ሁሉ መልካም፣ እግዚአብሔር ይመስገን።
አባት ሆይ ለእህቴ እጸልያለሁ። በነገር ሁሉ እጅ በሷ ላይ እንዲሆን እጸልያለሁ።
አሜን።
እግዚአብሔር ሆይ በጌታ በኢየሱስ ስም ማናቸውም curse ከዘመኗ ላይ እንዲሰበር እጸልያለሁ።
አሜን።
የእርግማን ጽዋ ከእጇ ላይ እንዲደፋ እጸልያለሁ።
አሜን።
የምህረት እጅ እንዲዘረጋ እጸልያለሁ።
አሜን።
2015 የመክበድና የመንሰራፋት ዓመት ነው ብለህናል። በጌታ በኢየሱስ ስም በዚህ ትንቢታዊ አዋጅ እግዚአብሔር ሆይ እህቴን እባርካታለሁ። ማናቸውም curse፣ generational curse ከዘመኗ ላይ የተሰበረ ይሁን።
አሜን።
ጨለማ ሁሉ በኢየሱስ ስም ከዘመንሽ ላይ የተነቀለ ይሁን።
አሜን።
የሞት አዋጅ የተሻረ ይሁን።
አሜን።
የጭንገፋ መንፈስ የተሻረ ይሁን።
አሜን።
ዘር ውስጥ የሚሰራ ክፉ እባብ አያለሁ። ልምታው።
አሜን። Yes.
የእባብ መንፈስ አደገኛ የሆነ ከኦሮሚያ ክልል የሚመጣ፣ ትክክል ነው የምናገረው? እየሰማሽ ነው?
Yeah, እውነት ነው፣ እውነት ነው።
ከኦሮሚያ target ያደረገ generational curse፣ የአመቺሳ spirit።
እውነት ነው።
አመቺሳ ይለኛል መንፈስ ቅዱስ።
እውነት ነው።
በልጅነት ለአመቺሳ spirit የምትሰጡ፣ በዘር ውስጥ የሚሰራ እግዚአብሔር አምላክ ይሄንን መንፈስ ለአንድና ለመጨረሻ ጊዜ ከልጄ ላይ፣ ከቤቷ፣ ከህይወቷ ላይ ሰበርኩ ይለኛል።
አሜን።
በጌታ በኢየሱስ ስም የተሰበረ ይሁን።
አሜን። በኢየሱስ
ባዕድ አምልኮ፣ የጨሌ መንፈስ አያለው ተጨማሪ። Can I prophesy?
እውነት ነው። እውነት ነው። Yes.
ደባል መንፈስ አያለው በመንፈሴ፣ ከኦሮሚያ ክልል የሚወረወር እርግማን። ይሄ ሁለት ደባል spirit፣ አንዱ የአመቺሳ ነው፣ አንዱ የጨሌ መንፈስ ነው። ይሄ spirit በእናንተ የዘር ግንድ ውስጥ ትዳር የሚባል ነገር እንዳይበረክት፣ ትዳርን እየተከታተለ የሚመታ።
እውነት ነው።
ማጋላሲያሎቫስ፣ ግዴለሽም፣ ጮክ በይና ተናገሪ። ትክክል ነው የምናገረው?
እውነት ነው። በትክክል ነው። እውነት።
በናዝሬቱ ጌታ በኢየሱስ ስም ከዚህ ቀን ጀምሮ ይሄንን እርግማን እሽራለሁ። በኢየሱስ ስም የተሻረ ይሁን።
አሜን።
እነቅለዋለሁ። በናዝሬቱ ጌታ በኢየሱስ ስም የተነቀለ ይሁን።
አሜን።
ከዘር ማንዘር እየመጣ የአመቺሳና የጨሌ መንፈስ ትዳርን target የሚያደርግ አንድ፣ ሁለተኛ በቤተሰብ መካከል ቋንቋ የሚደበላልቅ።
እውነት ነው።
ፓ አየሁት፣ መንፈሱን አይቻልም። የሚያጣላ፣ የሚያጋጭ፣ አሁን still እስከዚህ ሰከንድ ድረስ በቤተሰቦቻችሁ መካከል ጸብ አለ፣ እርቅ የለም።
እውነት ነው። እውነት ነው።
ኪላ አማንዶ ሶኮቦሺ ባባባባያ። ወዳጆቼ ሁላችሁ ነቢይ ስትሆኑ ታያላችሁ። እግዚአብሔር አይኖቻችሁን ሲከፍት በደንብ ነው የምታዩት። ይሄ የነቢያት መንፈስ ነው። እግዚአብሔር እንደዚህ ይልሻል፣ ልጄ አታፍሪምና አትፍሪ። የሚገርምሽ የዘሮችሽ የቤተሰቦችሽ ሁሉ ሸክም አንቺ ላይ ነው ያለው።
እውነት ነው። በትክክል።
ለሁሉ የምትጨነቂ፣ ለማስታረቅ የምትሞክሪ፣ የተሸከምሻቸው፣ ክርስቶስ የገባሽ የበራልሽ አንቺ ብቻ ነሽ።
እውነት ነው። እውነት ነው።
ሌሎቹ በጨለማ ውስጥ ናቸው፣ በስርዓት ውስጥ ነው ያሉት። አይዞሽ፣ አታልቅሺ፣ አታልቅሺ። እግዚአብሔር አምላክ እንባሽን ተመለከትኩ ይላል። አታፍሪምና አትፍሪ፣ እኔ እግዚአብሔር ይሄንን ቀንበር እሰብራለሁ ይለኛል።
አሜን።
በጌ አላቪና ካሱራ ዲያሮሳ ካባያ። ታማኙ ማን ነው? ታማኙ
አባቴ ነው።
ያንቺ አባት ነው።
አዎ።
ማን ነው ስማቸው?
ታማኙ።
ታማኙ። የሚገርም እኮ ነው። እግዚአብሔር ሆይ ስም የተባረከ ይሁን። በጌታ በኢየሱስ ስም የትኛውንም curse እገለብጣለሁ። ከዚህ ቀን ጀምሮ የተገለበጠ ይሁን።
አሜን።
እርግማንን እሽራለሁ። በኢየሱስ ስም የተሻረ ይሁን።
አሜን።
ቀንበርን እሰብራለሁ። በኢየሱስ ስም የተሰበረ ይሁን።
አሜን።
የአመቺሳ spirit በጌታ በኢየሱስ ስም ደባል ሆኖ ከጨሌ መንፈስ ጋር የሚሰራ፣ ዘራችሁን የበላ፣ በሽተኛ ያደረገ፣ በቤተሰብ መካከል ቋንቋ የሚደበላልቅ፣ ትዳር የሚመታ ክፉ መንፈስ በናዝሬቱ ጌታ በኢየሱስ ስም 2015 ተከትሎሽ እንዳይገባ እሽረዋለሁ። በኢየሱስ ስም የተሻረ ይሁን።
አሜን።
በኢየሱስ ስም የተሻረ ይሁን።
አሜን።
በኢየሱስ ስም የተሻረ ይሁን።
አሜን።
ጩኺና በኢየሱስ ስም የተሻረ ይሁን በይ።
በኢየሱስ ስም የተሻረ ይሁን።
ድገሚ፣ ግድ የለሽም። ሃሌሉያ።
በኢየሱስ ስም የተሻረ ይሁን።
የመጨረሻ ድገሚ።
የተሻረ ይሁን።
እንደ አፍሽ ቃል በጌታ በኢየሱስ ስም ይሁን።
አሜን።
እግዚአብሔር እንደዚህ ይልሻል፣ በሮችን በፊትሽ ከፍታለሁ፣ የካሳ ዓመት ይሆንልሻል በላት አለኝ።
አሜን።
በነገር ሁሉ ትካሻለሽ።
አሜን።
እግዚአብሔር እንደዚህ ይልሻል፣ ምርኮሽን እመልሳለሁ።
አሜን።
አንቺ ደግ ሴት፣ መልካም ሴት፣ ከሚያለቅሱ ጋር የምታለቅሺ፣ ከሚያዝኑ ጋር የምታዝኝ፣ ካለሽ ነገር የምትቆርሺ የትውልድ እናት፣ እግዚአብሔር አምላክ አታፍሪም በላት ይለኛል። ከኔ ዘንድ ካሳ ይሆናል ይለኛል። ልጄን እክሳታለሁ ይለኛል። ከኔ ዘንድ ትካሳለች ይለኛል። የሚገርም እኮ ነው። በመንፈሴ ምንም ነገር አላይም። ባዶ ምድረ በዳ ነው። ጥቂት ነገር ነው ያለሽ፣ ግን ከዛው ነገር ላይ ትቆርሻለሽ። ለእግዚአብሔር ሰዎች ትዘሪያለሽ፣ ትሰጫለሽ፣ ትጨነቂያለሽ። ሰው ሲርበው ማለፍ አትችይም። አቤት ኢየሱስ! ስንት አይነት ሰው አለ እናንተ ሰዎች፣ ስንት አይነት ደግ ሰው አለ። ሃሌሉያ! ስሙ ይባረክ ኢየሱስ። ከጉድለት የምትሰጥ፣ ቸርነት የምታረግ፣ ጆሮ ሰጥታ የምትሰማ፣ የሰው ጭንቀት የሚጨንቃት፣ የሰው ደስታ የሚያስደስታት መልካም ሴት፣ ደግ ሴት፣ የትውልድ እናት፣ እግዚአብሔር አምላክ በጌታ በኢየሱስ ስም ወደ አንቺ በካሳ ሲመጣ እመለከታለሁ።
አሜን።
አሳርፋታለሁ ይለኛል።
አሜን።
ምርኳን እመልሳለሁ ይለኛል።
አሜን።
ብርቱ መልአክ አጠገብሽ ቆሞ እመለከታለሁ።
አሜን።
እግዚአብሔር ሆይ ምንድን ነው ይሄ መልአክ ስል ነገሯን ሁሉ የሚያስፈጽም፣ ወደ ተነገረላት destiny እንድትቸኩል የሚያደርጋት ከኔ ዘንድ የተመደበ መልአክ ነው ይለኛል።
አሜን።
የልዑል እግዚአብሔር መልአክ በአጠገብሽ ቆሟል። አሁን
አሜን።
አሁን ታላቅ የሆነ የመንፈስ ቅዱስ ኃይል ይሰማሻል።
አሜን።
ጂጂጂጂጂጂጂጂጂጂ።
አሜን አባ።
እሳት አሁን ባንቺ ላይ ሲመጣ ያለው፣ መንፈስ ቅዱስ ባንቺ ውስጥ ሲገባ ያለው።
አሜን። አሜን።
ጂጂጂጂጂጂጂጂጂጂጂ።
አሜን።
ጂጂጂጂጂጂጂጂጂጂጂ። Touch him, Holy Spirit. እሳት ገባ፣ እሳት ገባ፣ እሳት ገባ፣ እሳት ገባ። የው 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 የአባቴ መንፈስ። Yes. አለቃትም ይለኛል የልዑል እግዚአብሔር መንፈስ። ገባ አባቴ። ሰው ሰው ቤት እንደሚገባ የክብር መንፈስ ቤትሽ ገባ። ኃይል ነካሽ፣ መንፈስ ነካሽ። የትንቢት መንፈስ፣ የበቀል መንፈስ፣ የኃይል መንፈስ እጅጅጅጅጅጅጅ በኢየሱስም ገባ፣ በኢየሱስም ገባ፣ በኢየሱስም ገባ።
አሜን። አሜን አባ።
ፓ ዋ አፓያኖስ ወይ የአባቴ መንፈስ።
አሜን።
Yes. ቀጥል። የእግዚአብሔር መንፈስ ፓ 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 ፓ። እጆችሽን ይዞ የልዑል እግዚአብሔር መልአክ በስም እየጠራሽ፣ በስምሽ እየጠራ፣ በቁልምጫ ስም እየጠራሽ መልአኩ ከፊትሽ እየሄደ በሮችን እየከፈተ generational curse እየገለበጠ እርግማንን እየሰበረ እግዚአብሔር ወዳየልሽ ከፍታ፣ እግዚአብሔር ወዳወራልሽ ግብ ስትገሰግሽ ይመለከታለሁ። መልአኩ በስም ሲጠራሽ ነው ማየው። ትዕግስት ይልሻል፣ ትዕግስት ይልሻል፣ ትዕግስት ይልሻል። የእግዚአብሔር መልአክ። ትዕግስት ማናት? ትዕግስት ማናት?
እኔ ነኝ።
በስም እየጠራ ብያለሁ። ቅዱሳን፣ መልአክ እኮ ነው የልዑል እግዚአብሔር መልአክ በቁልምጫ ስም እየጠራ ትዕግስት እያላት እግዚአብሔር ምስክር እየሰበረ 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 ዋሃሃሃሃ አቤሌ ቬኔ ሜሴክራ ፋናሲ ያሎቶ ሮቦሺ ባባባባባያ ላሃቲላ ማሶብራቲያኖ ሳካፓያ ኢልቫሃናሲ ያሎቫ አማናሲ ያላዲያሎሳ አማናሲ ያኮዶ ሶኮቦሺ ባባባባባባያ ዘሄቤቤቤቤቤያ። በእኔ ላይ ያለ የእግዚአብሔር ክብር በአንቺ ላይ በእጥፍ ይምጣ። የትንቢት መንፈስ ይግባብሽ። የመገለጥ መንፈስ ያግኝሽ። ልብሽን ከፍተሻልና እግዚአብሔር በኢየሱስ ስም በጠበቅሽው ልኬት እግዚአብሔር ቤትሽ ገብቷል። ተፈጸመ፣
አሜን።
ተፈጸመ፣
አሜን አባዬ።
ተፈጸመ።
አሜን።
2015 የምትስቂበት፣ የምትካሽበት፣ የምትከብጅበት፣ የምትንዠረገጊበት ዓመት ሆኖልሻል። ትዕግስት።
አሜን። አሜን።
ይሄንን ጌታ ምን ትይዋለሽ እህታችን?
አባዬ።
የት ሀገር ነው የምትኖሪው?
ሌላ ምስጋና ከምስጋና ውጪ።
የት ነው የምትኖሪው?
እላለሁ ከምስጋና ውጪ።
አሜን።
ደርሶኛል ነገር ደርሶ ለእናንተ ድረስላቸው።
አሜን።
እኔ ደረሶ ለእናንተ ቢደርሳቸው ወገኖች አባዬ ስም ይከብር።
አሜን።
እኔ ዝቅ ብዬ አንተ ብቻ ጎልጌታ አባዬ በለናይ።
አሜን።
አባዬ አመሰግናለሁ።
አሜን።
አባዬ እወድሃለሁ።
አሜን።
አባዬ አከብርሃለሁ።
አሜን።
እዚህ እየተባረክ እግዚአብሔር ዘመን ይባርክ።
አሜን። አሜን።
አባ።
Wow፣ ደስ ብሎሻል?
በጣም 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 እውነት በጣም በጭንቀት ውስጥ ነው ያለው። እግዚአብሔር ረድቶኛል፣ ታድጎኛል። ይባረክ።
አሜን። ድንቅ እኮ ነው ኢየሱስ፣ ክብራችን ኢየሱስ፣ ዝርግፍ ጌጣችን ኢየሱስ።
አሜን።
እግዚአብሔር አስደነቀሽ፣ በጣም ሐሴት አረግሽ። አልጠበቅሽም እንደዚህ።
በጣም በጣም በጣም።
የት ምድር ነው የምትኖሪው?
እኔ ካናዳ ነው የምኖረው።
ካናዳ፣ ካናዳ። እዛ ምድር እመጣለሁ አንድ ቀን።
እሺ፣ በጣም ደስተኛ ነኝ። አንዲት እህቴ እዚህ አለች፣ ጸልይላት ትፈልጋለች እና አንድ ቃል በልላት።
ዘመኗ ይባረክ፣ ደጆች ይከፈቱላት፣ እርግማን የተሻረ ይሁን።
አሎ አሎ፣ ጆሲ፣ እኔ አስቴር ነኝ። መልዕክት ደርሶልኝ ሊሆን ይችላል። በ mail ልኬልኝ የሆነ ነገር አንድ ጊዜ ብላይ ልኬ ነበረ፣ ለልጆቼ ጸልይ ብዬ ነበረ በዋትስአፕ ልኬ ነበረ እና ብዙ ጊዜ እንትን ዋትስአፕ ልኬ አንድ ጊዜ ለስራ ውጭ ስለምታገለግል አገልግሎት ደስ ብሎ እንትን ብዬ ነበረ። ደርሶ እንደሆነ አላውቅም፣ ግን እስካሁን ድረስ አለ account ኡ። ግን ጸልይልኝ፣ ልጆቼ በጣም ችግር ላይ ብዬ ስም ስማቸውን ዝርዝር ልኬ ልክ ነበረ እና እንድትጸልይልኝ እፈልጋለሁ። በጣም ልጆቼ ላይ ናቸዋለሁ። በጣም ብዙ ጊዜ የደወልኩ ዛሬ እሷ ጋር ነበርኩ፣ መጥቼ እንትን ያልኩ ነበረ እና ይሄ ስልኩን ሁሉም እንትን ያልኩ እኔ ነኝ።
አይዞሽ አስቴርዬ፣ እግዚአብሔር ከአንቺ ጋር ነው። ማናቸውም እርግማን በጌታ በኢየሱስ ስም የተሻረ ይሁን።
አሜን።
ልጆችሽ ላይ የተጣለ ከጨለማው ከመናፍስቱ ዓለም መንግስት የተወረወረ መረብ በኢየሱስ ስም የተበጣጠሰ ይሁን።
አሜን።
ክፉ ሁሉ በኢየሱስ ስም የተመታ ይሁን።
አሜን።
እርግማን ሁሉ የተነሳ ይሁን።
አሜን።
2015 እግዚአብሔር እንደተናገራችሁ እንዲሁ እንደ ቃሉ እንዲያደርግ አምነዋለሁ። በጌታ በኢየሱስ ስም የመክበድ፣ የመንዠርገግ፣ የመስፋፋት በሮች የሚከፈቱበት ዓመት ለእናንተና ለልጆቻችሁ ለዘር ማንዘሮቻችሁ ሁሉ በኢየሱስ ስም ይሁን።
አሜን።
ቀንበር ሁሉ ከልጆችሽ ላይ የተሰበረ ይሁን።
አሜን።
ሊያቅበዘብዛቸው የወጣ ክፉ ጨለማ በኢየሱስ ስም የወደቀ ይሁን።
አሜን።
አይምሯቸውን የያዘ፣ ከንቱ ሊያደርግ የፈለገ፣ addicted ያደረገ ጨለማ፣ ክፉ ልምምድ ውስጥ የከተተ በኢየሱስ ስም የተገለበጠ ይሁን።
አሜን።
በኢየሱስ ስም የተሻረ ይሁን።
አሜን።
በኢየሱስ ስም የተነቀለ ይሁን።
አሜን።
ተፈጸመ፣ ተፈጸመ።
አሜን።
ልጆቿን እግዚአብሔር አብ አባት ሆይ ለታመኑ እጆች አደራ ሰጠው። በነገር ሁሉ አንተ ጣልቃ ግባ። ለዚህ ቤተሰብ መሳቅ ይሁን፣ ረፍት ይሁን።
አሜን።
በኢየሱስ ስም ማናቸውንም ክፉ ነገር ሁሉ ሽሬያለሁ፣ ለዘላለም የተሻረ ይሁን በኢየሱስ ስም።
አሜን።
ተፈጽሟል።
አሜን።
ዘመናችሁ ይባረክ። ወዳችኋለሁ። በኋላ በዋትሳፕ ላይ contact አድርጉኝ። ለሌላ ሰው ደግሞ እድል እንስጥ። በጣም ብዙ ሰው እየደወለ ነው። ስልክ ላስተናግድ፣ ልጸልይላቸው ለወገኖቼ። እግዚአብሔር አምላክ የተባረከ ይሁን። ወዳችኋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ።
እኛም እንወድሃለን።
አሜን።
እወድሃለሁ።
Thank you so much. Thank you, thank you። እሺ፣ አሜን፣ አሜን። ብርክ በሉልኝ። Praise God. Thank you, Lord Jesus. Thank you, Holy Spirit። እግዚአብሔር መልካም አምላክ ነው። በጣም በጣም ነው፣ በቃ በአናት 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 ነው የሚደወለው። A lot of በጣም ብዙ በሺዎች የሚቆጠሩ ስልኮች እየጠሩ ነው። እኔ ደግሞ እግዚአብሔር በረዳኝ ጸጋ ሁሉ ስልክ በማስተናገድ በቅንነት የእግዚአብሔርን ድምፅ ወደ እናንተ አመጣለሁ። አንድ ነገር ማድረግ እፈልጋለሁ። እባካችሁ የተወደዳችሁ የአባቴ ብሩካን፣ በተለያየ ምድር ጫፍ ሆናችሁ ይህንን live video የምትከታተሉ ኤርትራውያንና ኢትዮጵያውያን በአንድ ጉዳይ ላይ እንድትሳተፉ፣ በመረባረብ ደግሞ የእግዚአብሔር መንግስት እንድትሰሩ ላበረታታችሁ እወዳለሁ። ብዙ እህቶቼና ወንድሞቼ የእግዚአብሔር መንግስት እንደምትሰሩ ቃል ትገቡልኛላችሁ። ነገር ግን አላውቅም እንግዲህ personal problem ሊሆን ይችላል፣ ግን ቃሉ እየተፈጸመ አይደለም። Almost ከ2 ወር በላይ በእግዚአብሔር መንግስት ላይ ዘር እየተዘራ አይደለም። ስለዚህ እባካችሁ ባማ Holy Fire International ቤተክርስቲያን ሲኤምሲ ያላትን church already ግንባታ ማድረግ ትፈልጋለች። ለዛ ደግሞ የሚሆኑ ነገሮችን ወንድሜ ከአሜሪካ፣ ስሙን መጥቀስ አልፈልግም፣ እጅግ በጣም በብዙ አብሮኝ የቆመ የኔ ወዳጅ አለ። ነገር ግን እናንተም አብራችሁኝ በመቆም የእግዚአብሔርን መንግስት እንድትሰሩ፣ ፍጹምዬ ስላየው ደስ ብሎኛል። ዘመን ይባረክ። የተወሰነ time አይቼ ካላቅም ነበር። ብዙ ጊዜ እከታተልሃለሁ።
ዛሬ ስላየው ደስ ብሎኛል። ጌታ ኢየሱስ ዘመንን ይባርክ። አገልግሎቴን አልጨረስኩም። ከ live ላይ አትውጡ። ሰዎችን invite አድርጉ። ብዙ ሰዎች ይግቡ። እተነብያለሁ። እኔ ነብይ ስለሆንኩኝ ስራዬ መተንበይ ነው። የእግዚአብሔርን ቃል እኔ በጣም ስለምወድ ነው ቃል ማስተምራችሁ። By the way ትንቢት ቢሆን ይሻራል። የእግዚአብሔር ቃል ግን ሕያው ነው። የእግዚአብሔር ቃል መድኃኒት ነው። የእግዚአብሔር ቃል ፈዋሽ ነው። ቃሉ ራሱ ክርስቶስ ኢየሱስ ነው። ስለዚህ ገና ነው፣ አልጨረስኩም። እተነብያለሁ፣ ጸልያለሁ፣ curse ን እሰብራለሁ። 2010፣ 9፣ 7፣ 6፣ 11፣ 12፣ 13፣ 14 ተከትሏችሁ የመጣ curse ተከትሏችሁ 2015 እንዳይገባ ዛሬ እግዚአብሔር እኔ ላይ ባስቀመጠው በነቢያት መንፈስ ይህንን curse እሰብራለሁ። የትኛውንም የሞትና የጭንገፋ መንፈስ እሰብራለሁ። ስለዚህ የምትወጡ ሰዎች አዝናለሁ። ከ live ላይ የምትወጡ ሰዎች በጣም ነው ማዝነው። ነገር ግን ጸንታችሁ የምትጠብቁ ሰዎች ካላችሁ ነቢዩ ኤልሳ በኢያሪኮ ዘመን ያስቆጠረውን ያንን የሞትና የጭንገፋ መንፈስ እንደሰበረ እኔ ደግሞ እግዚአብሔር በሰጠኝ በአባትነት ቅባት፣ በነቢያት መንፈስ፣ በልጅነትም መንፈስ በእናንተ ውስጥ ያለውን የትኛውንም የሞትና የጭንገፋ መንፈስ እሰብራለሁ። ስለዚህ ከነ curse ኣችን አንሻገርም፣ ከነ ኮተታችን አንሻገርም፣ ከነ ባዕድ አምልኳችን አንሻገርም፣ ከነ በሽታችን፣ ከነ ድህነታችን አንሻገርም። ጩኺና በኢየሱስ ስም ከነ ጨለማ፣ ከነ curse፣ ከነ በሽታ፣ ከነ እርክሰቴ አልሻገርም በይና አውጂ። ቤት ውስጥ ካለሽ ዝለይና ወደ 2015 በከፍታ ገባለሁ በይና ዝለይ። ጌታ ኢየሱስ፣ ይሄ prophetical action ነው። ወደ 2015 በበረከት እሻገራለሁ፣ በሞገስ እሻገራለሁ፣ በትንቢት መንፈስ ተቀብቼ እሻገራለሁ፣ በእግዚአብሔር ቃል ሙላት ተሞልቼ እሻገራለሁ፣ በቅድስና ሕይወት፣ በጽድቅ፣ በሕይወት ቁመና እሻገራለሁ፣ በአገልግሎት መንፈስ እሻገራለሁ፣ በብልጫ በንግድ መንፈስ እሻገራለሁ፣ በ prosperity spirit እሻገራለሁ ብላችሁ አውጁ። ሞኝ እንዳትሆኑ። ዛሬ ላይ እኔ እዚህ ጋር የደረስኩት በአዋጅ ነው። ሞኝነት በሚመስል ነገር በየጎዳና በየመንገዱ የተናገርኳቸው በጎ ንግግሮች ዛሬ ፍሬ አፍርተው እኔን አሳርፈውኛል። ቤቴን አሳርፈዋል። ትዳሬን አሳርፈዋል። ከዚህ በኋላ ደግሞ የማርፍባቸው ብዙ ወራትና ዓመታቶች አሉ። እግዚአብሔር አምላክ የተባረከ ይሁን። ቀናችሁ ላይ ወራችሁ ላይ negative ዘር አትዝሩ። በጎ ነገር ተናገሩ። መልካምን አዋጅ አውጁ። ዘር ነው የአፋችሁ ቃል፣ ይበቅላል፣ ይበቅላል ወዳጆቼ። ስለዚህ በእግዚአብሔር መንፈስ ሆኜ አሁንም ከ400 ሰው በላይ live ላይ አለ። እግዚአብሔር አምላክ ዘመናችሁን ይባርክ። መንግስት እየሰራን ነው። Kingdom እያቆምን ነው። ይህንን kingdom አብራችሁኝ እንድታቆሙ ከ2 ወር በላይ ሆኗል። በጣም ነው የምትወዱኝ፣ I know አውቃለሁ። በምትችሉት ሁሉ አቅም ከጎኔ እንደሆናችሁ አውቃለሁ። ምንም ጥርጥር የለውም። ስለዚህ እየሰራን ነው። ብዙ ሰው መጥቶ የሚባረክበት፣ እናንተ እንኳን ባትመጡ ውጭ ሀገር ብትሆኑ ቤተሰቦቻችሁ መጥተው የሚባረኩበትን መንግስት እየሰራ ነው። ትልቅ church እየሰራ ነው። ከ3000 በላይ ሰው መጥቶ የሚያመልክበትን የጸሎት ስፍራ እየገነባን ነው የምንገኘው። ስለዚህ በዛ ጉዳይ ላይ መሳተፍ የምትፈልጉ፣ ጌታን የምትወዱ፣ ማገልገል የምትፈልጉ፣ ሸክም ያላችሁ ሰዎች፣ ጥሪ ያላችሁ ሰዎች ከኔ ጋር ሆናችሁ እግዚአብሔር መንግስት እንድትሰሩ ላበረታታችሁ እወዳለሁ። አገልግሎቴን አላቆምኩም። 10 ደቂቃ ግን በእግዚአብሔር መንግስት ላይ ዘር እንድትዘሩ በጌታ ፍቅር ላበረታታችሁ እወዳለሁ። በኢትዮጵያ 5,000 ብር፣ 10,000 ብር፣ 20,000 ብር፣ 100,000፣ 50,000 ብር መስጠት ይቻላል። በዶላር 100 ዶላር፣ 50 ዶላር፣ በዩሮ 50 ዩሮ፣ 100 ዶላር፣ 200 ዶላር፣ 500 ዶላር የአፌን ቃል ጠብቃችሁ ማድረግ ትችላላችሁ። 1000 ዶላር መስጠት ይቻላል፣ ይቻላል። እግዚአብሔር አምላክ የተባረከ ይሁን እና ገደብ የለውም። የሆነ አትጠበቡ፣ አትወሰኑ። በጣም ትልቅ ምስጢር ልነግራችሁ እወዳለሁ። እግዚአብሔር አምላክ እኔ ካንተ ጋር እሆናለሁ ካለ በኋላ ለአብርሃም የገባሁትን መሐላ እፈጽማለሁ ነው ያለው። እግዚአብሔር መሐላ እፈጽማለሁ ሲለው የተናገረው ነገር ቢኖር ዘር ዝራ ነው ያለው። እግዚአብሔር ዘር ዝራ ካለው በኋላ ይስሐቅም ዘርን ዘራ ካለ በኋላ 100 እጥፍ አጨደ ነው የሚለው። 100 እጥፍ ምድር የሰጠችው ረሃብ ዘመን ነው። ይህን miss እንዳታረጉ። የሆነ ቀመር ምናምን የሆነ logic የሆነ ነገር calculate እንዳትሰሩ። በእናንተ እውቀትና ጥበብ እባካችሁ በእናንተ ማስተዋል እንዳትደገፉ። እግዚአብሔር ትልቅ ነው፣ ማንንም አይንቅም። በረሃብ ዘመን፣ በምድረ በዳ ዘመን ሰማይ ናስ ብረት ምድር ስትሆን እግዚአብሔር ዘር ዝራ ነው ያለው። በይስሐቅ ጎጆ በይስሐቅ ጓዳ ውስጥ የነበረውን ያንን ዘር አውጥቶ ደረቅ ምድር ላይ ነው በትኖ የገባው። እግዚአብሔር ምስክሬ ነው። እግዚአብሔር ስለተናገረው፣ እግዚአብሔር ከእሱ ጋር ስለነበረ ያ የረሃብ ምድር ደረቁ ምድር 100 እጥፍ ነው የሰጠው። Times ነው፣ እጥፍ ነው። 100 እጥፍ ነው። አንዱ እጥፍ ነው የሆነው፣ ሁለቱ እጥፍ፣ 100 100 እጥፍ ነው የሆነው። ስለዚህ ሞኝ እንዳትሆኑ። እግዚአብሔር አምላክ ዘር ዝሩ ሲላችሁ ደስ ብሏችሁ ዝሩ። ነቢዩ ኤልያስ ያደረገው እንደዛ ነው። እንጎቻ ጋግረሽ አምጪ አላት አስቀድመሽ፣ አንቺም ልጅሽም እንዳትበይ።
ይሄን ሰውዬ ሰዋዊ በሆነ mentality ብትመዝኑት ምን አይነት ስግብግብ፣ ሆዳም፣ selfish ነብይ ነው ትላላችሁ። ሰውየው ግን selfish ሆኖ አይደለም፣ ሆዳምም ሆኖ አይደለም። ለራሷ ጥቅም ሲል በቤቷ በረከት እንዲገባ፣ እቺ ሴት እንድትባረክ፣ ረፍት እንዲሆንላት፣ የረሃቡን ዘመን እሷ ባላት እፍኝ ዱቄት መሻገር ስለማትችል አምጪ አስቀድመሽ እኔ ልብላ አላት። አምጥታ በታማኝነት ሰጠችው። የእግዚአብሔር ሰው ነቢዩ ኤልያስ ከበላ በኋላ በቤቷ ገባ። 3 ዓመት ከ6 ወር የረሃቡ ዘመን እስኪያልፍ ድረስ ዱቄቱ ከማድጋ ዘይቱም ከማሰሮ አልጎደለም፣ አልጎደለም፣ አልጎደለም። እግዚአብሔር provide አደረገው። ያን ቤት provide አደረገ። ያቺ ሴት መቀነቷን ፈታ ስትሰጥ እግዚአብሔር አምላክ ተመልክቷል። By the way ብዙ ነገር ያላቸው፣ አቅም potential ያላቸው፣ መስጠት መስራት የሚችሉ በጣም ብዙ ሰዎች አሉ እዚህ መሃል ላይ። አያችሁ፣ ሰው በገባው ልኬት ነው የሚሰጠው። ለዚህ ነው የሚሰጥ በልግስና ይስጥ የሚለው እግዚአብሔር ቃል። እግዚአብሔር motive ን የሚያይ አምላክ ነው። ልብንም ኩላሊትንም የሚመረምር አምላክ ነው። በእግዚአብሔር ፊት የተሰወረ ነገር የለም፣ ሁሉ የተገለጠ ነው። ወደ ሰማይ ብትወጡ እሱ በዚያ አለ። ወደ ምድር ብትወርዱ እሱ በዚያ አለ። ወደ ጥልቅ ባህር ብትገቡ ቀድሟችሁ እግዚአብሔር በዛ ይገኛል። እግዚአብሔር ሁሉ በሁሉ ነው። ሉዓላዊ አምላክ ነው። እግዚአብሔር ኤልሻዳይ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የ Prophet ጆሲ ራእይ የእናንተ ራእይ ነው። የኔ ሸክም የእናንተ ሸክም ነው። የኔ ጥሪ የእናንተ ጥሪ ነው። አካል ስለሆነ የምንሰራው የእግዚአብሔር መንግስት ስለሆነ ሸክም ያላችሁ ሰዎች እኔ 10 ወይንም 15 ሰው እፈልጋለሁ። 15 ሰው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ ይኸው 15 ሰው። እና ከዚህ ሰከንድ ጀምሮ ለእናንተ የ10 ደቂቃ time እሰጣለሁ። ከዛ በኋላ ቀጥታ ወደ አገልግሎት እገባለሁ። Promise ኣችሁን በታማኝነት የምትፈጽሙ ሰዎች፣ ሸክም ያላችሁ፣ መንግስቱ መስራት የምትፈልጉ ሰዎች አሁን ልጽፍ ስለሆነ በኢትዮጵያ ብርም 5,000፣ 10,000፣ 20,000፣ 20 20 ሺህ ብር መስጠት ይቻላል። 50 50 ሺህ ብር መስጠት ይቻላል። 100 100 ሺህ ብር መስጠት ይቻላል። This is the kingdom of God። ይሄ እግዚአብሔር መንግስት ስለሆነ ፍጹም እየተባረክ ጀማል፣ ተስፋ ጽዮን፣ መስኪ፣ መሲ፣ ዘመናችሁ ይለምልም፣ የረገጣችሁትን ውረሱ። እኔ blessed አረጋችኋለሁ። ዓለም እባርካችኋለሁ። 2015 የመክበድ ዓመት ይሆናል። 2015 የመንዠርገግ የመስፋፋት ዓመት ይሆናል። By the way 2015 ላይ ይህንን አዋጅ ሳውጅ ዝም ብዬ አይደለም። ይስሐቅ ዘርን ዘራ፣ ተባረከ። በአባቱ በአብርሃም ዘመን የነበሩ ጉድጓዶችን አስቆፈረ። መጥተው ጠላቶች እረኞች መካከል ግጭት ተነሳ። ውሃው የኛ ነው አሉ። እሱ ሸሸ። አያችሁ፣ ኤሴቅ አለ። ከዛ በኋላ ስጥና አለ። ከዛ በኋላ እግዚአብሔር ሮሆቦት አረገ። ከዛ አሰፋቸው። እግዚአብሔር ባረካቸው። ልክ ሰውየው ሲሰፋ፣ መስፋፋት ደረጃ ሲደርስ፣ ሮሆቦት እንደሆነ ሲገባው የጌራራው ንጉሥ መጥቶ አንተ ከኛ ይልቅ በዝተሃል አለው። ሰፍተሃል። አሁን ከአንተ ጋር ግጭት ሳይሆን የሚያስፈልገው ስምምነት ነው አለው። እግዚአብሔር አምላክ ልክ እናንተ መስፋፋት ስትጀምሩ፣ ግዛታችሁ ሲሰፋ፣ እግዚአብሔር ሲባርካችሁ የሚሆነው ነገር ቢኖር ትላንትና ይጋጫችሁ ይጣላችሁ የነበረ ሰው መጥቶ ከእናንተ ጋር አሁን negotiation ውስጥ ይገባል፣ agreement ውስጥ ይገባል፣ ስምምነት ውስጥ ይገባል። አሁን የሚያዋጣው ከእከሊት ጋር ግጭት ሳይሆን፣ ከመሲ ጋር ግጭት ሳይሆን መስማማት ነው። ለምን መሲ ከኛ ይልቅ ሰፍታለች፣ ከኛ ይልቅ በዝታለች ጠላት ማለት ይጀምራል። መቼ? 2015። ይሄ ትንቢታዊ አዋጅ ነው። ሞኝነት ይመስላል። አሜን ብለሽ ተቀበይ። 2015 እግዚአብሔር አምላክ ምስክሬ፣ እጅ በአፍ ትጭናላችሁ። Divine የሆነ blessing እናንተ ቤት ይገባል። ሰው ሰው ቤት እንደሚገባ የእግዚአብሔር ደመና ቤታችሁ ይገባል። የክብር ደመና ቤታችሁ ይገባል። የእግዚአብሔር ይሄ prosperity፣ real የሆነ genuine የሆነ prosperity በኢየሱስ ስም ቤታችሁ ይገባል። ኢየሱስ ክርስቶስ ጌታ ነው። እስካሁን ሰው ላይ ምልክት ላይ ምልክት የምትሰጡኝ ሰዎች ቶሎ ቶሎ በሉ። እኔ አሁን መጽሐፍ ልጀምር ነው። ዘመናችሁ ይባረክ። እየጻፍኩኝ ነው። ፍጠኑ። መስዬ ተመስገን ሳውዝ አፍሪካ። እግዚአብሔር አምላክ በነገር ሁሉ ይባርክ። ዘመን ሁሉ የተባረከ ይሁን። እሙዬ የሚል profile ላይ ያለው እሸቱ ሰብለ ተባረኩልኝ። ጀማል ተባረኩ። ጌታ ኢየሱስ ዘመናችሁን ይባርክ። ብርሃኑ የሚላ ያለው ፍጹም እየተባረክልኝ። I love you, my brother። ተምዬ I love you። መሲ ተባረኪ። ግዛቸው የሚላ ያለው ዘመናችሁ ይባረክ። ሻሎም የሚል profile ይታየኛል። ከ400 ምናምን ሰው በላይ አያለው live ላይ። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። ወዳችኋለሁ። ፀሐይ የሚል profile፣ ምህረት፣ ዮሴፍ ሞክሼ profile ያለው፣ ሐመልማል ሐመላ ነው ሐመልማል። እሺ ማይ ኤልሳቤት የሚል ያለው፣ አሰፋ ተምዬ ተባረክልኝ የኔ ወዳጅ።
ማርታ ዘለቀ የሚል profile አያለው። አሰፋ የሚል አያለው። አቤል የሚል profile አያለው። ልቤ something I think ተከተል የሚል አያለው። ዘመናችሁ ይባረክ። መጽሐፍ እየጀመርኩ ስለሆነ please ከእናንተ እየጠበቅኩኝ ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ምልክት ስጡኝ። የኢትዮጵያ 5,000 ብር፣ 10,000 ብር። ቲጂዬ ጌታ ኢየሱስ ዘመንሽን ይባርክ። 5,000 ብር አያለው። ቲጂ 5,000 ብር። እስቲ ባርኳት እህታችንን፣ ቃል አውጡባት። የአንደበታችሁ ቃል ይሰራል አምናለሁ። ቶሎ ቶሎ በሉ፣ እየጻፍኩ ስለሆነ አብረን የእግዚአብሔርን kingdom እንሰራለን። ተስፋውን የሚል profile ያለው ተከተል ከካናዳ፣ አሜሪካ፣ አውስትራሊያ፣ አረብ ሀገር፣ ሳውዝ አፍሪካ፣ ከኢትዮጵያ የተለያየ ከኢትዮጵያ ጫፍ በጣም ከአዲስ አበባ መሀል ከተማ ብዙ ሰው ነው ማየው። በጣም a lot of people by the way እኛ እጅ ለእጅ ከተያያዝን የእግዚአብሔር መንግስት መስራት በጣም simple ነው የሚሆነው። ሰው ለማያድን ለባዕድ አምልኮ ያለውን ነገር ፈሰስ ያደርጋል። ህይወት ለሌለው ነገር፣ ለማይቀጥል ነገር፣ ግዑዝ ለሆነ ነገር ሰው ያለውን ነገር ሸጦ ይሰጣል። ቤታቸውን፣ ንብረታቸውን፣ መኪናቸውን፣ ወርቆቻቸውን ወስደው ሲሰጡ አላያችሁም? ለማያድን፣ ህይወት ለሌለበት፣ religious ብቻ ሃይማኖት ብቻ ለሆነበት ነገር ሰው እንዴት ዋጋ እንደሚከፍል አላያችሁ? አያችሁ? እናንተ ክርስቶስ ኢየሱስ የበራላችሁ የገባችሁ ሰዎች አይደለም ብራችሁን ነፍሳችሁን እኮ ነው የምትሰጡት ስለ ወንጌል። ይሄ የመጨረሻው ዘመን ላይ ነው ያለነው። ዲያብሎስ ጥቂት ዘመን እንዳለ አውቆ ቆርጦ የተነሳበት ጊዜ ነው። Remember የዛሬ 3 ቀን አንድ prophecy ስናገር ሌላ East African target ያደረገ ከባድ የሆነ ቫይረስ አያለው። አንድ ቶማስ የሚባል ሰው አያለው አሜሪካ እያልኩ prophecy ስናገር ተመራማሪ በዚህ ሰው አማካኝነት ነው ይሄ ቫይረስ የወጣው፣ depopulation ላይ የሚሰሩ የእግዚአብሔር መንፈስ ይናገረኛል ብዬ ስሙን አልነገርኳችሁም? ቶማስ ብዬ አልነገርኳችሁም? እንግዲህ ዛሬ የዓለም ጤና ድርጅት መግለጫ ሁሉ አውጥቷል። ሌላ አዲስ ቫይረስ መጥቷል ብሎ እኔ የተናገርኩትን prophecy already እውቅና እየሰጡት ነው ያለው። ያ ብቻ አይደለም። እግዚአብሔር ዘመናችሁን ይባርክ። 7600 ብር አያለው። ቶሎ ቶሎ ብላችሁ እየጻፍኩኝ ነው። 7600፣ 7 600። ዘመናችሁ ይባረክ። በአንድ እህት ዩቲዩብ ላይ ይሄን ቪዲዮ እንዳስቀመጥነው ተመልክታ በሚገርም ሁኔታ ስለዚህ ግለሰብ search በማድረግ ይሄ ሰው በእርግጥ ምን አይነት ሰው ነው የሚለው prophecy ው፣ ምክንያቱም ጌታ በስም ቶማስ ብሎ በስም ጠርቶ ስለተናገረው እንዴት እግዚአብሔር እንዲህ ሊናገር ይችላል ሰውየው በግለሰብ ደረጃ በስም ጠርቶ የሚለው ነገር ወደ አይምሯ ሲመጣ search በማድረግ finally ይሄን ሰውዬ እንዳገኘችው ጽፋልኛለች። ምናልባት እህቴ live ላይ ልትኖር ትችላለች። የእሷንም message አሳያችኋለሁ። በጣም surprise ሆና ነው የጻፈችልኝ። ጌታ እንግዲህ ክብሩን ይውሰድ። እግዚአብሔር መልካም አምላክ ነው። ሁል ጊዜ ለእግዚአብሔር ክብር እንሰጣለን። ምክንያቱም ከኛ የሆነ ምንም ነገር የለም። እግዚአብሔር ስለወደደንና ስለመረጠን ከምሕረቱ የተነሳ ነው ይሄ እየሆነ ያለው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ! ኢየሱስ ያድናል። Message ኡን ላሳያችሁ ስለፈለግኩኝ ነው፣ ለእናንተም እምነት ስለሚሆን ማለት ነው። ቅድስት ሙላቱ ትባላለች እቺ እህቴ ቅድስት ሙላቱ ትባላለች። ይኸውላችሁ የእሷ comment፣ ቅድስት ሙላቱ ትባላለች። አንዴ ታገሱኝ የምትደውሉ ሰዎች፣ ለእናንተ እምነት እንዲሆን የዚችን እህት message ይኸውላችሁ፣ ይኸው የእሷ message ይኸው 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 ለእናንተ እምነት እንዲሆን ነው። የሚገርም ነው። የሚገርም ነው። ፕሮፌሰሩ ቶማስ የሚባለው ሰው ስራዬ ብዬ Google search አድርጌ ነበረ እና he started biology ነው ያጠናው ይሄ ሰውዬ እና ባዮሎጂ እና ይሄ ኬሚስትሪ ምናምን ያጠና ሰው ነው። ይሄ ሰውዬ ተመራማሪ ነው። የሚገርመው አሜሪካዊ ነው። ይቺ ሴት ቶማስ የሚል prophecy ስናገር ይሄ prophecy real ነው real አይደለም የሚለውን check ለማድረግ ይሄን ሰውዬ search ስታደርገው እግዚአብሔር እንደተናገረው ልክ እንደዛው ቶማስ PhD ነው፣ ባዮሎጂ ነው ያጠናው፣ አሜሪካዊ ነው፣ ተመራማሪ እንደሆነ ይሄን ሰውዬ አግኝተዋለች። ይኸውላችሁ message ኡ ለእናንተ ነው ማስቀምጠው ከላይ። ይሄን ሰውዬ already አግኝተዋለች እና text አደረገችልኝ፣ ጻፈችልኝ።
Already ለእሷ እምነት እንዲሆን okay እግዚአብሔር መልካም ነው አልኳት እንጂ already እኔ ያላየሁትን ነገር አልተናገርኩም። እግዚአብሔር መንፈሳዊ ዓለም ላይ ይሄ ሰው የ PhD እንደሆነ፣ ተመራማሪ እንደሆነ፣ በዚህ ሰው አማካኝነት ይሄ የሉሲፈር መንግስት ይሄንን ቫይረስ create አድርጎ እንዳወጣ እኔ already ስሙን እኮ ተናግሬያለሁ። Official ስሙን ቶማስ ብዬ ተናግሬያለሁ። ስለዚህ እግዚአብሔር ሁል ጊዜ በስራው ትክክል ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ አሁንም እየሰራን ያለነው የእግዚአብሔርን መንግስት ነው እና እድሉን እግዚአብሔር ሲሰጣችሁ እድልም ጭምር ስለሆነ ይሄ በጣም በጣም ትልቅ እድል ነው፣ የእግዚአብሔር መንግስት መስራት ማለት ነው። ስለዚህ ቶሎ ቶሎ በሉ እናንተ ይሄንን ነገር type እያደረጋችሁልኝ እኔ የተወሰነ 15 ሰው ነው ፈልገው ብያችኋለሁ። ከዛ በኋላ ስልክ የማስተናግድበትና ጸሎት የምጸልይበትን መርሃ ግብር እቀጥላለሁ ማለት ነው። ምልክት እየሰጣችሁኝ ቶሎ ቶሎ ጻፉልኝ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ራስ እንጂ ጅራት አትሁኑ። በነገር ሁሉ በኢየሱስ ስም በልዩነትና በብልጫ መውጣትና መግባት ይሁንላችሁ። የትኛውም generational curse ከእናንተና ከዘሮቻችሁ ላይ የተቆረጠ ይሁን። ጨለማ የድህነት መንፈስ ከዘመናችሁ ላይ የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። በኢየሱስ ስም የተሰበረ ይሁን። ፍጠኑ፣ ቶሎ በሉ፣ ምልክት ስጡኝ። ኔትወርክ እያስቸገረኝ ስለሆነ ፍጠኑ፣ ምልክት እንድትሰጡኝ በጌታ ፍቅር ጠይቃ።